ስትሳደብ ትውላለህ። ኦርቶዶክሳዊነት ማሊያ መቀየር አይደለም። በዚህ አላምንም እኔ በነገራችን ላይ ታንቀህ ትሞታለህ እንጂ ቋቅ ይልሃል እንጂ እኔ ልትነካኝ ነው ብለህ ልታስብ ትችላለህ እንጂ እመነኝ፣ እውነቱ እየመረረህም ቢሆን ዋጠው። ይሄ ነው።
አንተም አይደለህም ማለት ነው። በዛ አይነት አንተም አይደለህም።
ኦርቶዶክስ ማንነቷ
ለካ የራቃችሁ ለዚህ ነው እንዴ? የራቃችሁት ለዚህ ነው ከኔ ቤት ያ ሁሉ አጀባ ምናምን የጠፋው ለዚህ ነው። እኔ ከውጭም ከውስጥም በቃ ጦርነት ስማ፣ በጌታ ኢየሱስ።
ክርስቶስን የተወ እንዲህ ነው የሚንከራተተው።
እኔ አንድ ግልጽ ነገር ልንገራችሁ።
በዚህ ነገር ባንደሰትም ዓለም እንዲህ ነው የምታንከራተተው። እናደዱት። አሁን ይኸው ጸሎት ሊጸልይ ነው፣ እያገላበጠ ነው። ይህን መጽሐፍ ማለት ነው።
አይ፣ ትልቁ foul እኮ ኤርሚ ለማርያም አንገዛም ለእሷም አንሰግድም አለ፣ ለእሷም ባሪያ አንሆንም ያለው part እኮ ነው። አንገዛም ባሪያም አይደለንም የማርያም፣ ማንም ኦርቶዶክሳዊ የእሷ ባሪያና ለእሷ የሚገዛ አይደለም ያለው ቃል በጣም ከባድ ነው። አሰማችኋል።
ተመለስ ወደ ቤት ወደ አባት ጉያ ስናይህ አነባን ሆነ ከሕይወት ወዲያ ታረቅ ከጌታ ጋር ዛሬ ነው ያንተ ቀን እንጠብቃለን። ታውቀዋለህ። ክርስቶስ ለአንተ ማን ነው ተብሎ ይባል ታውቀዋለህ። መዋረድህ ይብቃህ፣ መሰደብህ ይብቃህ፣ መቀለልህ ይብቃህ።
አሁን ምክሩን እኮ ተራ በተራ እናውራና
ወደ እግዚአብሔር መንግስት ተመለስ። አውራ ትችላለህ።
እሺ፣ ተራ በተራ እናውራና እኔ ከእግዚአብሔር መንግስት የጎደልኩበትን የዘላለም ሕይወትን የማጣበትን የመጽሐፍ ቅዱስ ቃል ንገረኝ እስኪ።
ቤተክርስቲያን ስርዓት ጌታን ስታመልክ ወይ ደግሞ በአማኑኤል ቤተክርስቲያን ስርዓት ጌታን ስታመልክ ከኛ ወገን በነበርክበት ጊዜ ላይ በእግዚአብሔር መንግስት ውስጥ እንደገባ ታምን ነበር። ይህን ስትመልስልኝ ከእግዚአብሔር መንግስት እንዴት እንደወጣ
አንተ በምን አወቅ? ቆይ ቆይ፣ ሙሉ ወንጌልም አማኑኤልም ስኖር በምን አወቅ? ስንት ዓመቴ ነው እንደዛ ስሆን?
እንዴት ስንት ዓመት? እኔ አሁን ስንት ዓመት ይሁን ስንት ዓመት አይሆን አማኑኤል ቤተክርስቲያን አልነበርክም?
እኮ ምን አይነት መረጃ ይዘህ ነው አማኑኤል ሙሉ ወንጌል የምትለው?
አማኑኤል ቤተክርስቲያን አልነበርክም? አልነበርክም? አማኑኤል ቤተክርስቲያን
በምን አወቅ? መቼ? በስንት ዓመተ ምህረት?
አልነበርክም ወይ ነው ያልኩህ።
በስንት ዓመተ ምህረት?
በስንት ዓመተ ምህረትም ይሁን አልነበርክም ወይ ነው ብዬ ነው።
በስንት ገንዘብ የተሰጠኝ የዛን ጊዜ ገንዘብ ያስፈልገኝ ስለነበረ ነው። ገንዘብ የተሰጠኝ ደግሞ
ማን የሰጠህ? ግለሰብ ነው የሰጠህ ወይስ ግለሰብ ነው የሰጠህ ወይስ ቤተክርስቲያን?
ኧረ አዳምጠኝ፣ እሺ፣ እኔን ደግሞ አዳምጠኝ
ጀምረው እየተደማመጠ እኔ እናንተ ስለሆነ የምናወራው
እኮ አዳምጠኝ፣ ችግር የለውም አዳምጠኝ።
አዳምጣለሁ። የጠየቅኩ ያለሁት ከገንዘቡን ገንዘብ ሲሰጥህ ከሱስ ተላቀቅኩ ብለኸኛል። ማገገሚያው ገንዘብ ሲሰጠኝ ማን የሰጠህ?
ማን የሰጠኝ ገንዘብ?
ግለሰብ ነው ወይስ ቤተክርስቲያን ነው?
Thank you.
Yeah, thank you.
አየህ፣ እኔ ግለሰብ ነው የሰጠኝ።
እሺ፣ ገንዘብ ጴንጤ ነው ያ ግለሰቡ?
ኦርቶዶክስ ነው።
ኦ እሺ፣ ገንዘቡን ኦርቶዶክስ ነው የሰጠህ።
እና I'm safe። እኔ it's so easy እኮ ምንም አሁን these days እኮ debate ኤርሚዬ በጣም በጣም ቀላል እኮ ሆኗል እኮ፣ በጣም ቀላል ሆኗል እኮ። Even 10 seconds ም አይወስድም። እንደው በውይይቱ የሚተርፍ ሰው ስላለ አንዳንድ መረዳቶችን ደፋፍነን ከምናስቀራቸው ይገለጥና exposed ይሁን ብለን ነው እንጂ እኮ በነገረ ድነት ላይ ስናወራ እኮ ያልቃል እኮ። አንድ ኦርቶዶክሳዊ ከ10 ሰከንድ በላይ ማውራት አይችልም። ምክንያቱም ለመዳን የሚያስቀምጣቸው requirement ኦች በጠቅላላ በ10 ደቂቃ ውስጥ ድባቅ ይመታሉ። በምን እነሱን ሁሉ ሳትፈጽም ከገሃነመ እሳት መውጣት ትችላለህ። ይሄ ዳጊ እንግዲህ ሁል ጊዜ አሰልቺ መርዛቸው በጣም ነው የሚጠሉት ይሄን መርዝ። ከገሃነመ እሳት በኋላ ተስፋ እንዳለ ከተሰማ ጊዜ ጀምሮ በምን ርዕስ ትገባለህ? ያው አይንን በጨው አጥበህ ትገባለህ እንጂ ከአንተ ጋር debate ሳረግ ከ10 ሰከንድ በላይ መውሰድ የለበትም። ወንጌላዊ አማኝና ክርስቲያንና ኦርቶዶክስ debate በሚያደርጉበት ቦታ ላይ 10 seconds። ለምን የተሸሸከው ገድል ውስጥ ነዋ፣ የተሸሸከው ውሸት ውስጥ ነዋ። 10 seconds እኮ ነው፣ ብዙ እኮ ርቀት አይደለም። ግለጠው ስለሆነ አይታችኋል። ጠዋት ዛሬ ጠዋት እስቲ ግለጠው፣ በቃ መግለጥ ብቻ 10 ሰከንድ ነበር የሚፈጀው። ታምር 12 ቢገልጠው ኖሮ ደምረው ዛሬ ጉዱ ይፈላ ነበር። አልገልጥም አለ በፍጹም። ያው ቪዲዮ አላሳያችኋል። ግለጠው በቃ እኔ እንዲያውም እጄ ላይ ያለው መረጃ ተው በቃ fake ነው፣ በቃ የኔ fake ነው፣ ያንተ እውነተኛ ነው። ብቻ just do me favor፣ ታምር 12 ግለጠው፣ 12ኛውን ታምር ግለጠው። አልከፍትም አለ። አየሽ ብሎ ልታደርጉበት እንደሆነ ገብቶታል። ይሄ ነው የኦርቶዶክሳዊ ችግር። ምንድን ነው መሰላችሁ? ተሸሽጎ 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 መጨረሻ ለአንዱ ያበንናችሁት ሁሉንም ያበንበታል። 10 ሰከንድ። ጥምቀት እኮ ምንድን መሰለ፣ አየህ ነገረ ድነት ሲፈላሰፍ ታስቆመውና bro ይሄ ሁሉ ሳያስፈልግ አንድ ኦርቶዶክሳዊ መንግስተ ሰማያት መግባት ይችላል። ለምን ትፎግራለህ ስትል ያበቃል ነገሩ። I know እንደምትጠሉት በየርዕሱ ይሄን ስለማነሳባቸው ያናዳቸዋል። አሁን ዳጊ ከተነሳበት የስለ አድኖ ጋር አሁን የምን ያገናኘው ልትለኝ ትችላለህ። ምኑም ውስጥ መሸሸግ እንደማትችል ላሳይ ስለፈለግኩ ምንም ውስጥ መምረጥ የምትችለው ጉድጓድ የለም ነው የምልህ። በየጉድጓዱ የሚገባ የወንጌል ድሮን አለን። የወንጌል ድሮን እየገባ ያፈራርስብሃል። It's so easy እኮ በቃ ለወንጌል አማኝ easy ነው። ቢከሰስም ቢሸለምም አንድ መጽሐፍ ቅዱስ ነች ያለችው። በቃ ባለስልጣን ማለት ነው። ሌሎች መጽሐፍቶችን አንቀበልም ማለት አይደለም። ግን ባለስልጣኑ እኛ ቤት መጽሐፍ ቅዱስ ነው። ምንም ብታመጣ ሉተር እኮ ነው የጻፈው ብትለኝ ይመዘናል እልሃለሁ። እንዴ ሉተር ጽፎት ወይ ለምን ሉተር ቀርቶ የሉተርም አባትም አያትም አይጽፉትም ተባብረው? ይሄ የተወደደ በጣም የምናከብረው የቤተክርስቲያን reformer አባት እሱም ይመዘናል። እሱም እንዴ እሱም ስህተት አለው ሊኖረው ይችላል። Of course ማን ነውና ሰው አይደል እንዴ? አይ ባለስልጣን የሆነ ነገር ብዙ ሰው አይታችኋል። በዓለም ላይ በባለስልጣን ይመካል። ለምንድን ነው? ያውቀዋላ። At the end of the day የሆነ ነገር እንኳ ወንጀል እንኳ ቢሰራ ከእስር ቤትም ከምንም የሚያስወጣ የሆነ አየህ፣ ባለስልጣን የሆነው እግዚአብሔር ጋር መደበቅ የሚያዋጣው ይሄ ነው። ባለስልጣን ያልሆኑ ገድላት፣ ድርሳናት፣ ተረቶች ውስጥ የተደበቀ ግን አስተምህሮ መተህ ልታጸድቀው አትችልም። The worst ምናልባት የሚሳካል መጽሐፍ ቅዱስ ላይ ስዕል አለ ልትለኝ ትችላለህ። እኔ ምን አገባኝ? ካልደከመ ዛሬ ራሱ ና ቤቴ መተህ ሳልልኝ፣ ካልደከመ ሄደ በየመቅደሱ ስትስል ዋል። Art እኮ እኛ እናደንቃለን ሁላ አለ መጠየፍ ሳይሆን ጭራሽ እናደንቀዋለን። Art ን wow እንላለን። Wow የማንለው መቼ ነው መሰለህ? ስለ ስትጨርስ ቅዱስ አትበለኝ እንዴ እያየው በጥብጣው እያየው እንዴ ፀሐይ ነው ብለህ ግማሹን ትተዋል እንዴ ባለፈው የገባኸው በኋላ ዳመና ሲሆን እጨርሰዋለሁ ብለህ ፎግረኛል እንዴ። ስለዚህ at the end of the day የተደበክባቸው ነገሮች መጨረሻ ላይ ቲክቶክ መጥቶ blow እያደረገ አጋለጠ። So አሁንም ወንጌል አማኞች የምትሰሙኝ አንድ ሰው ሊኖር ይችላል እዚህ ቤት አንድ ሰው bro ግድ የለህም ባለስልጣኑ እግዚአብሔር ቃል ስር ተደበቅ። መጥተው በሉተር ያሳፍሩ፣ መጥተው በቄስ ከላይ ያሳፍሩ፣ በባህታዊ ከላይ ያሳፍሩ፣ በፓስተር ምንም ምንም ኦ ነው እንዴ እንደዛ አለ ከላይ ምን ነካው ኤርሚያስ? አይ ኤርሚያስ እኮ ጥሩ አገልጋይ ነበር፣ ተናገሩ እውነቱን። አዎ ምን ነካው በእናት አይ ይገርማል ይገርማል ትልና እኔ ግን ያው መተዳደሬ የእምነቴ ጀማሪና ፈጻሚ ኤርሚያስ አይደለም ትላለህ እንዴ። እና በዚህም ላትሸነፍ ነው? አዎ እኔ የምሸነፈው ቃሉ ሲሸነፍ ብቻ ነው። እንዴ ይኸው እኮ ከላይ እንደዚህ አለ፣ ለምን 90 ጊዜ አይልም? እዛ ቤትስ የማርያምን ደም ነው የምንጠጣ ያለው ሰውዬ በኩራት ይኖራል። ጀሌዎቹም በኩራት ይኖራል፣ ምዕመኑም በኩራት ይኖራል። ለምንድን ነው? ከሐሰት ጋር ተሞዳምዶት ሐሰት ውስጥ ተጠልሎ የሚኖር ብዙ ሰው አለ፣ ብዙ ሰው አለ። ይሄ ቀን ይመጣል ብሎ ያላሰበ መቼም አባቶችን የሚችላቸው የለም ብሎ ያሰበ ግን አባቶችን የሚችል አለ፣ ማሸነፍ የሚችል ወንጌል የሚባል አለ። የአባቶችን ተረት መርታት የሚችል አለ። አዎ ብዙ ዓመታት አስቆጥሯል። ግን በጌታ ሰዓት፣ በጌታ ጊዜ፣ በጌታ ዓመት ነገሮች መገለጥ ጀመሩ ነው የምልህ። So brother ከተመካ በእግዚአብሔር ተመካ፣ በቃሉ ተመካ፣ በጸጋው ተመካ። ፓስተር እከሌ ገድለ እከሌ ብትለኝ bro እኔ ምንም ብዙዎች እየረገፉ እየቀሩ ላልፍ እችላለሁ። ጸጋው ካለ ከኔ ጋር፣ ቃሉ ካለ ከኔ ጋር። ስለዚህ እንዲህ አይነት መሰል ርዕሶች ኤርምዬ ወደዚህ አይነት conclusion የመጡት በምንድን ነው መሰለህ? ለከሌ የቦነነ ነፋስ ብዙዎቹን የገለጠ ስለሆነ ነው። ሰው አይኑ መገለጥ ጀመረ። ይኸው ዛሬ ጠዋት please ግለጠውና እንየው ስለው አልገልጥም አለ። ለምን? ሆዱ ያውቀዋላ። ተረት ሰፈር እንደሄደ ያውቀዋል። ደምረው እያወቀው ማለት ነው። አሁን እያመለጠው እኮ ታውቃላችሁ አይደል? ወንጌል ያወራል እኮ አንዳንድ ጊዜ እያመለጠው ያውቀዋል። እውነቱን እኮ ያውቀዋል። እና አንዳንድ ጊዜ ያጋሳዋል። እውነት ያጋሳውን ውይ በስመ አብ oops ይላል። ምክንያቱም እዛ ቤት አይፈቀድም እንደዛ ማለት። መዳን በጌታ በኢየሱስ ካለ በኋላ እንትን ቅድስት ድንግል ማርያምም ብሎ ይቀጥላል። Oops ብሎ ይሄ ሁሉ ድንጋጤ ውስጥ የገባኸው ለምንድን ነው? እውነትን ወንጌልን ባለስልጣኑን ቃሉን ጥለህ በመሄድ ነው። ይመችህ። ጠኔ ይገላል፣ ጠኔ ይመልስሃል። ብዙ ሰዎች ብዙዎች እኮ እንደዛ ሆነዋል እኮ back አድርገው ያውቃሉ። ግን ጠኔ ይገላል። የምን አይነት ጠኔ? መንፈሳዊ ጠኔ የሚባል አለ። ከቃሉ ስትርቅ የሚይዝህ ጠኔ አለ። በዛ ብትለው ሰላም አታገኝ፣ በዚህ ብትለው ደስታ ይርቃል፣ በዛ ስትለው ክብር የለው፣ በዛ ስትለው ምንም ህይወት ህይወት አይሸትህ። በመጨረሻ ረሃቡ ሲበዛ ሲጠና ወደ አባቴ ቤት ብለህ ትመጣለህ ማለት ነው። የለማ ምግብ እዛ ቤት የለም፣ ኢየሱስ አይሰበክም፣ ይቀፈኛል ይላል ዲያቆኑ። ያው እንግዲህ ሰምታችሁት የለ ስሙ ሲጠራ ቀፈፍ ይለኛል አለ። ያ ጠኔው ይመልሳል። ስለዚህ bro ወገኖች፣ ክርስቲያኖች፣ ኦርቶዶክሶች ሊሆን የሚገባው ጥላችን የእግዚአብሔር ቃል ብቻ ነው።
ሰው ከሚሸነፍ ጋር ለምን ይወግናል? ከማይሸነፍ ጋር ነው መወገን ያለብን።
ዳጊ ግን ይቅርታ መጠየቅ አለባችሁ። ይሄ ልጅ ለዚህ እናንተ እኮ ቀጥቅጣችሁት እኮ ነው ለካ ወጥቶ ቅጥቀጣ እንደደረሰበት በጠዋት ላይ ስነቃ እናንተንም እያየኋችሁ ነበር። የተወሰነ ግን አልተመቸኝም ነበር፣ አልገባሁም። እሱን ሳየው ከዛ እናንተ ቤት ያለውን ያሰማል። ምን እንደሚል ስማ።
አዝናለሁ በጣም።
ቅጥቀጣ አድርሳችሁበት
በጣም ነው የማዝነው።
ግን እንደዚህ ማድረግ ዳጊ፣ ሰው እንደዚህ ማሰቃየት በእውቀት አስገብተህ እንዴት ትጠይቀዋለህ?
እኔ ደሜ ጋር እኮ debate ማድረግም አልፈልግም ነበር።
ቆይ ስማው፣
ወንጌል እኔ ለህመምተኞች እንጂ አውቆ ለሚንቀሳቀሱ ሰዎች አይደለም።
እንዳይናገር እኮ ነው አድርገህ የላከው ዳጊ፣ ገብርኤል ዘካርያስን እንዳደረገው ማለት ነው።
ኤርሚ ተው ተው ተው።
ቆይ፣ አይ፣ የእውነት ቆይ፣
ልታጣላኝ ከደሜ ጋር ልታጣላኝ።
ይሄንማ ግፍ ሰው ማየት መስማት አለበት። እስቲ
አዋራጆች።
ምን wait ስማው፣ ኧረ ቆይ፣ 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 የሚናገረውን ስማው፣ የሚናገረው
ኧረ ተው ደሜ።
አዋራጆች።
እግዚኦ ምሕረት።
ዳጊ ነው የዚህ ሁሉ ጥፋተኛ። ቤካና ዳጊ ዕብራዊት እዛ እናንተ ናችሁ ስታወሩት የነበረው። ለጣዖት መከራከር መጨረሻ ይሄ ነው።
አንድ mute አድርገው፣ አንዴ ማን ነው pause አድርገው።
እሺ፣ እሺ።
ያ ጥቅስ ሁሌ ትዝ እያለኝ ከሆነ ራእይ ምዕራፍ 8 ቁጥር 1 ሰባተኛውን ማህተም በፈታ ጊዜ እኩል ሰዓት የሚያህል
በሰማይ ዝምታ ሆነ።
እስቲ ቆይ በጌታ ቀጥል ቀጥል።
ስሙ በሉ፣ ዝም በሉና ስሙ ስሙ።
ከደሜ እንዳታጣለኝ። እሺ።
ስሙ። ከዚህ ቤት እንኳን ወጥተህ እንዳትናገር ነው ብላችሁ አይደል ማስጠንቀቂያ የሰጣችሁት? አፍን እንድች ብለህ እንዳታወራ ብለህ ነው የላከው አይደል ዳጊ?
ኤርሚ አልቻልኩም ጌታ።
አዎ።
ወይኔ ጉድ ይፈል።
ቆይ እዩ እዩ፣ እናንተ ስታወሩ እዛ በታምረ ማርያም ላይ እያየኋችሁ ነበር። እሱ በዚህ ወዲያው አስወጥታችሁት ገና ከፍቶ 30 ሰው ነበር እየሰማ የነበረው። ከዛ ወደ 76 ሰው ሞላለት።
ዝምታ እኮ በመጽሐፍ ቢጻፍ ታምረ ደሜ ተብሎ መጻፍ ይችላል እኮ።
አዎ፣ አይ በጣም አስደንግጣችሁታል።
ክፉ ነህ።
አስደንግጣችሁት።
የእውነት ያሳዝናል።
ግፋችሁ ከልክ አልፏል። ዳጊ መረጃ አምጥተህ በራሱ መጽሐፍት ክፈት ትለዋለህ። መጽሐፉን ክፈት፣ አፍህን አትክፈት እኮ ነው ያልከው። ያው አሁን ዝም አለ፣ ዝም አለ። አሁን ይሄ ልጅ
ሰው አልቻለም። በቃ ከዛ አንድ ሁለት ሶስት እዚህ ይላል፣ አራት አምስት ስትል እዛን በቃ።
ምን ማድረግ ይቻላል እያለ ነው በውስጥ።
ምን ማድረግ ይቻላል? ድራማ። ጌታ ኢየሱስ ይማረን።
ጌታ ለእንትን ያርግለት፣ ለህይወት ያርግለት፣ ይመለሳል ወደ ጌታ፣ ችግር የለውም፣ እንጸልይለታለን።
No, no, no፣ እየፎከረ ነው፣ እየፎከረ ነው። በእውነት የሰራዊት ጌታ እግዚአብሔር በደንብ ይሸው፣ በደንብ ዓለም ዱቄት አድርጋ ከሰይጣን ጋር ተባብራ ጨርቅ ካረገችው በኋላ ከዛ ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ ብሎ ያለውን ያኔ ይገባል። ገና ገብርኤል ዘካርያስ እንዳደረገው ልጁ እስኪወለድ ድረስ እንደተባለ ማለት ነው።
ወንድምነት ከዚህ ጋር ተያያዥ የሆነ ነገር ነው። ደሜ እኮ ግን 20 ዓመት እኮ ፓስተር ነበር፣ አገልጋይ ነበር እናንተ ጋር እና
አዎ፣ እናንተ ያስቀምጣችሁ።
30 ነው፣ 30፣ 10 ቀንሳችኋል። እሱ ላይ by the way
20 ዓመት ነው በደንብ ያውቀዋል እኮ፣ በጌታ ነው ያውቀዋል።
30 ነው፣ 10 ቀንሳችኋል። ወንድሜ ቆይ አንዴ ዝምታውን ረበሽ ግን አንዴ ቆይ ዝምታ እናዳምጥበት። የሚሰማ ዝምታ እኮ ነው። የሚሰማ ዝምታ በመጀመሪያ በዓለም ላይ ለመጀመሪያ ጊዜ የሚሰማ ዝምታ ማለት ይሄ ነው።
ሲሳደብ አንተም አብሮ ስትሳደብ ትውላለህ። ኦርቶዶክሳዊነት ማሊያ መቀየር አይደለም። በዚህ አላምንም እኔ በነገራችን ላይ ታንቀህ ትሞታለህ እንጂ ቋቅ ይልሃል እንጂ እኔ ልትነካኝ ነው ብለህ ልታስብ ትችላለህ እንጂ እመነኝ፣ እውነቱ እየመረረህም ቢሆን ዋጠው። ይሄ ነው።
አንተም አይደለህም ማለት ነው። በዛ አይነት አንተም አይደለህም።
ኦርቶዶክስ ማንነቷ
ለካ የራቃችሁ ለዚህ ነው እንዴ? የራቃችሁት ለዚህ ነው ከኔ ቤት ያ ሁሉ አጀባ ምናምን የጠፋው ለዚህ ነው። እኔ ከውጭም ከውስጥም በቃ ጦርነት ስማ፣ በጌታ ኢየሱስ።
ክርስቶስን የተወ እንዲህ ነው የሚንከራተተው።
እኔ አንድ ግልጽ ነገር ልንገራችሁ።
በዚህ ነገር ባንደሰትም ዓለም እንዲህ ነው የምታንከራተትህ። ህይወትን ጥለህ እንዲህ ነው የምትንከራተት። ገና ገና ይኸውልህ፣ ገና እግዚአብሔር በምሕረት ካራራልህ በስተቀር ነፍስህን ከአንተ ሊነጥቋት የሚሹ የክፉ የመናፍስት ኃይላት ሁሉ ጭምር ናቸው የሚጫወቱብህ። Okay፣ አሁንም ገና ትቢቱ ስላለቀቀው ገና በጣም ይላላጣል። ተመልሶም እንዲህ አይነት ሰው ቢመጣ እኛ ጋር ሀይ ሀይ እንደዚህ ጭብጨባ ሆ ተመለስ ምናምን ነገር አንድ ሰው ከተመለሰ መመለስ ይችላል። እዛው ቤተክርስቲያን ሄዶ ይማራል። እዚህ ቲክቶክ ላይ ተመለሱ ተብሎ የሚያጨበጭብለት ጴንጤ የለም። በጌታ የሆናቸው ወንድሞች እናቶች ወደ ዓለም ለተመለሱ ለሄዱ ሰዎች እንጸልይላቸዋለን። ሲመለሱም እሰየው በቤተ ክርስቲያን በኩል ሰላምና ደስታ ይደረግላቸዋል። በቃ በዛ ቤተክርስቲያን። ከዛ ውጭ እዚህ ቲክቶክ ላይ እንደነኛ አይነትን ግልብ አምነን ድጋሚ guest ላይ አስገብተህ እንዲህና እንደዚህ ብላ እሱ ነገሩ ገና ጥጋቡ አልለቀቀውም። ምን እንደሚል ስሙ እዚህ።
የሚያውቀው መቼም ጴንጤ አልሆንም። መቼም ስለ ኦርቶዶክስ አልሟገት፣ አልናገር፣ ምንም አልበል፣ አፌ ይታሰር።
ይኸውት የሚለውን።
መቼም ጴንጤ አልሆንም። እሺ እወቁት።
እኛም አንፈልግም እንደዚህ አይነት
መናፍቅ መቼም ነው የማልሆነው። ይናገሩ ሰዎች የፈለጉትን ይበሉ። ግን እኔ እዚህ ጋር ላይ ፕሮግራም ላይ አላስተላልፍ ምንም ነገር። ሰው ሚራቅ 10 ሰው ብቻ ነው ቤት ይቀመጥ።
እወቃት መጀመሪያ፣ ልወቃት ብቻም አይደለም፣ እወቃት መጀመሪያ።
እንደዚህ አፍራችሁ ተሸማቃችሁ ሳይ ደስ ይለኛል። ክርስቶስን ትተህ ማንንም አላዝንልህ። ክርስቶስን ብተው ለዳጊ፣ ለኤደን፣ ለዕብራዊት፣ ለቢኒ ለማንም አላዝንም አልኩ። ክርስቶስን ለተው ሰው ለማንም ጴንጤ አላዝንም አልኩ። እጸልይላቸዋለሁ፣ ግን ለማንም ጴንጤ አላዝንም።
ኤርሚ፣ ምን ይባላል መሰለ፣ እንደዚህ አይነት ሰው አንዴ pause አድርገውማ።
Okay።
እንዲህ አይነት ሰው liability ይሉታል ነጮቹ። በጣም liability የሆነ ሰው ድርጅት፣ company፣ ቤተ እምነት ምናምን ከሆነ አይ ይሄ ሰውዬ liability ነው ይባላል። ኦርቶዶክሶች አንድ ነገር ልንገራችሁ፣ ደምረው በጣም ወዳጄ ወንድሜ ነው፣ ችግር የለውም እሱ ነገ እግዚአብሔር ገንዘብ ያው እንዳለው ኤርሚ ትዕቢቱን ትቶ ወይም አመፁን ትቶ ይመለሳል አይመለስም፣ እሱ የራሱ ውሳኔ ነው። ግን አንድ ነገር ልንገራችሁ ኦርቶዶክሶች፣ he's a liability፣ በጣም liability ነው በዚህ ሰዓት ለቤተ እምነታችሁ። ለእኛ ይጠቅመናል እያደረገ ያለው ይኸው በአንዴ ተከታታይ በ2 ቀን ውስጥ every day ላይ every day አልኩኝ like every other day ነው እንግዲህ ልጁ lose ያደረገው። መቶ መግጠም የሌለበትን ስዕለ አድኅኖ አይባልም ብሎ ገባ። ተመልሶ ቤቱ ሄዶ እኔና ኤርሚ ቪዲዮን አዘጋጅተነዋል፣ እናሳያቸዋለን። ተመልሶ ገብቶ ኦ እኔ እኮ የሚባል መስሎ ነበረ ብሎ 24 ሰዓት ሳይሞላው ንስሐ ገባ። ሄዶ ግን ብዙ ነገር እኛ ቤት መጥቶ አጨመላልቆ ነው ሄደው። ያውቀዋል። ልጁ እኮ ውስጡ ያለው የጴንጤ እንትን ነው እንጂ mentality ነው እንጂ ጭራሽ የኦርቶዶክስ ጭራሽ አያውቃትም ኦርቶዶክስ። መጣ ደግሞ ዛሬ የለም ታምረ ማርያም ላይ እንዲህ የሚል ነገር የለም አለ። ያው አደባባይ እያየ ነው አልከፍትም ብሎ የወጣው። ምንድን ነው አሁን ይህ ልጅ መርታት አይደለም ለእኛም ወንጌል ብለን የምንይዘው፣ he is liability፣ ለቤተ ክርስቲያኒቷ አደጋ የሆነ ልጅ ነው። እንትና liability ነው ደምረው። ቀሪዎቹ ቲክታከሮች ደግሞ threat ናቸው። Threat እና liability በጣም የሚለያዩ ነገሮች ናቸው። በደንብ በደንብ ስሙኝ፣ ለአንድ ደቂቃ ጨምሬ ያወራለሁ። Threat ማለት ነገ ስታዩት የቤተክርስቲያን ልጆች እየተዋሃዱ፣ እየተገናኙ፣ እየተጠነካከሩ ነው ብላችሁ ነው እናንተ የምታስቡት። ካህናቱ level እና ጳጳሱ level ግን እነዚህ ልጆች የሚያዩዋቸው እንደ threat ነው። ምክንያቱም አይ አኬ እንትን አይቻልም ብሏል ብሎ የሚያምፅ ትውልድ ነገ ይመጣል። አይ እንትና ፈለገ ይሄ ነገር መሆን የለበትም ብሏል ብለው የሚያምፅ ትውልድ ይነሳል። ያን ጊዜ ቤተክርስቲያኑ የቤት ስራ ነው የሚሆንባት። ለጊዜው ስታዩት they seem that they are doing a favor for the church፣ ግን favor እየሰሩ ቢመስላችሁም ነገ ግን የሚያምፅ ትውልድ አይ የሚል ልክ እንደ ማህበረ ቅዱሳን አነሳስ ማለት ነው። ይሄ ነው ችግሩ። ነገ በበጎ የሚለወጥ በክፉ ቤተክርስቲያኒቷን የሚያሽከረክሩ አደገኛ ወጣቶች ይነሱባቸው። ካህናቶች ደግሞ ይህን አይፈልጉም። ስልጣናቸው የሚደራደር አደጋ የሚፈጥር ሰው አይፈልጉም። ገባችሁ? እናንተ ስለ መንፈሳዊ እንትን ነው የምታስቡት። እነሱ brother እድሜያቸውን ከማቆየት አንጻር ነው።
እና አሉ label ያደረጓቸው ልጆች የሆነ ምንም የማይቃወሟቸው ይመስላችኋል፣ ይስቁላቸዋል ምናምን፣ ግን when it comes to real deal አያስነኳቸው። ገባችሁ? የሆነ የማይደፈሩ ቦታዎች ላይ መቼም እንዳማራቸው ይቀራል። አውደ ምሕረቱን አይሰጧቸው። መቼም እንዳማራቸው ይቀራል። ትልልቅ post ኦችን አይሰጧቸውም። ምክንያቱም threat ናቸው እነዚህ ልጆች፣ anytime ሊገለብጡት ይችላሉ ከስር ያለው ነገር። ልክ ትናንትና በጥንተ አብሶ ላይ እንደዛ አይነት ማመቻመች አኬ ካሳየ ነገ ምን እንደሚያመጣ አይታወቅም። ይሄ ደግሞ እንጀራቸው ነው፣ ህይወታቸው ነው። ቤተክርስቲያኒቷ ቤት ስራ አትፈልግም። Already ያላት የቤት ስራ ይበቃታል። So እነዛ threat ናቸው። ይሄ liability ነው። ደሜ liability ነው። በጣም በጣም liability ነው። እሱ ለራሱ ነግሯለሁ፣ detail ኡ ለእሱ ነግሯለሁ። ግን እዚህ አደባባይ ላይ ያለውን ነገር ግን መልሼ ስሞግት ምንድን ነው የምለው? This guy is liability, they are threat። እና ቀስ ብላችሁ ብታዩት ጉዳዩን ጥሩ ነው። ቀስ ብላችሁ you guys think ለቤተ ክርስቲያኒቷ የሆነ ነገር እያደረጉ ነው ይመስላችሁ፣ ግን አይደለም። በደንብ expose ለእኛ ጠቅሞናል። በደንብ እዛም ጋር ያለው ሽኩቻ እዚህም ጋር ያለው ሽኩቻ ሰዎችን ነፃ እንድናወጣ በመካከል በግርግር ውስጥ ካዘጋጃችሁት ወጥመድ ውስጥ ሰዎችን ለክርስቶስ እንድንማርክ ምክንያት ሆኖልናል። ምክንያቱም ሰው ስለተመረረ እዚህም ባቢሎናዊነት ልደት ቃል እንግዲህ clearly ስለ አድኖ አይባልም ይላል። አንተ ያድነኛል ያልከውን ስዕል አይባልም ስትል ቃል እኮ አይደለም እያወራን ያለ ነው፣ ስለ ነገረ ድነት ነው እኮ። አይ ነገረ ድነት አይደለም ብሎ ደግሞ ዲያቆን መዝሙር ደግሞ ማነው ያሬድ ደግሞ እዚህ ጋር ሌላ ነገር ያወራል። አሁን ሰው እንዲህ መከፋፈል መበጣጠስ ውስጥ ሲገባ ምንድን ነው የሚያደርገው? ምርጫውን የመጨረሻው ሪዞርት ምን ይሆናል? Bible ይሆናል ማለት ነው። ለእኛ ይጠቅመናል። ሰዎች ወደ መጽሐፍ ቅዱስ ሲመለሱልን በቃ ልክ give up ሲያደርጉ ማለት ተረቱን ስልችት ሲላቸው አሪፍ ነው። ስለዚህ እንግዲህ እንዳልከው ኤርሚ መጨረሻ ላይ give up አድርጎ ከመጣ ይምጣ፣ ካልሆነ ደግሞ ያው ፍርድ በራሱ ላይ ይሰበስባል ማለት ነው።
እየፎከረ ነው፣ እናየዋለን። እየፎከረ ነው እንዲህ እያለ አናደዱት። አሁን ይኸው ጸሎት ሊጸልይ ነው፣ ሊጸልይ ነው፣ እያገላበጠ ነው ይህን መጽሐፍ ማለት ነው።
አይ ትልቁ foul እኮ ኤርሚ ለማርያም አንገዛም ለእሷም አንሰግድም አለ፣ ለእሷም ባሪያ አንሆንም ያለው part እኮ ነው። አንገዛም ባሪያም አይደለንም የማርያም፣ ማንም ኦርቶዶክሳዊ የእሷ ባሪያና ለእሷ የሚገዛ አይደለም ያለው ቃል በጣም ከባድ ነው። አሰማችኋለሁ።
ክርስቶስን ስትክድ እንደዚህ ነው።
በጣም
ዓለም እንዲህ አይነት መልክ ነው የምትሰጥህ። ድራፍትን ስጠጣ አረቄን ስጠጣ ታድራለህ እ? እ? ጠዋት ስትነሳ በምስጋና ትነሳ በዝማሬ ትነሳ የነበረው ባንጎበር አንጀትህን አልኮል አቃጥሎት እንደዚህ ሆነ ይነሳል ማለት ነው። ቪዲዮ ሁሉ እጄ ላይ ያለኝ እኔ ሰክሮ ሽንቱን ሲሸና ማለት ነው። Live ላይ ገብቶ ሰክሮ live ገብቶ ማለት ነው። ሰው ሰክሮ እንኳን ጠጥቶ ይተኛል አይደል? ሰክሮ live ላይ ገብቶ ሰይጣን እንዲህ ነው የሚያዋርድ። እኔ በእግዚአብሔር ቤት ውስጥ በእግዚአብሔር መንግስት ውስጥ ያላችሁ እህቶችና ወንድሞች እግዚአብሔር የሰጠንን የዘላለምን ሕይወት እንደ ቀላል ነገር እንደ ተራ ነገር አይተኸው ቆጥረኸው ከሆነ በጣም ተታለሃል። የተሰጣችሁን የዘላለምን ሕይወትን አጥብቃችሁ ያዙ። ሙሉ ወንጌል እኮ እያለ ያገለገለበትን ቤተክርስቲያን ልጋጉን እኮ ሲጠርግባት ነበር ደምረው። አሁን በደምረው ሙሉ ወንጌል ትተቻለች ቤተክርስቲያን እንደ ቤተክርስቲያን ግለሰብን መስደብ በሚችልበት ምላሱ ቤተክርስቲያንን ለመሳደብ ያው እየሰማን ነው ዝም ያልነው። እኛ አይመለስም አላልንም። ከተመለሰ ለራሱ ነው እ ካልተመለሰም ለራሱ ነው። ያ በጣም አላችሁ እንደዚህ አይነት። አንቺም ይሄኔ እንደዚሁ የምታደርጊ ትሆኛለሽ። በጣም ተንጨረጨራችሁ። ዓለም እንደዚህ ነው የምታዋርድ። ሰይጣን እንደዚህ ነው የሚያዋርድ። መጠጥ ጠጥተህ ፓንትህን live ላይ እንድታወልቅ ያስደርግሃል። ሰይጣን የዚህን ያለ የሚጫወትብህ እ? Live ላይ ቪዲዮ ከፍተህ live ላይ ሽንትን እንድትሸና ያደርግሃል። ይህን ፊት ይዘህ live ላይ እንድትወጣ ያደርግሃል ማለት ነው።
ይህን ፊት ይዘህ ማለት ነው። ጠጥቶ የሰከረ ባንጎበር የተነሳ ይበልህ ሰይጣንና ዓለም ይበሉህ ይበሉ። የተሰጣችሁን ህይወት ካቃለልክ ጴንጤ ሁን አልኩ፣ ይበልህ አልኩ። ሰይጣን ለምን ወገባ ገዳህን እየቆረጠ አይጥለውም? ኢየሱስ ማን ነው ለአንተ? ኢየሱስ ማን ነው ለአንቺ? ኢየሱስ ማን ነው ለእኔ? ኢየሱስ ማን ነው ለእኛ? በትንቢተ ሕዝቅኤል መጽሐፍ ምዕራፍ 16 ላይ እንደተናገረው እኮ በደም ተለውሰሽ ባየሁሽ ጊዜ በሕይወት ኑሪ ያልኩሽ እኮ ብሎ ያላትን እስራኤልም ማለት ነው። አየህ፣ ከነ ቆሻሻ እኮ ነው፣ ከነ አደፍ ገሰስ አሰስ ገሰስህ አሰስ ገሰሴ ከነ ቆሻሻ እኮ ነው ኢየሱስ ከአመድ ከትቢያ ያነሳንና ሰው ያደረገን። ያጠበህ ያጠበኝ፣ ያነጻህ ያነጻኝ ያነጻን፣ የቀደሰኝ የቀደሰህ የቀደሰን እ እሱ ተረስቶ ማለት ነው። እሱ ተረስቶ የለም። ጴንጤ ቤት ብዙዎቹ በመጠጥ እስራት ተይዘው ነው ዓለምን ወደው የሄዱት፣ እንደ ደምረው አይነቶቹ ማለት ነው። እንደ ተመስገን አይነቶቹ ማለት ነው። መጠጥ ወንድሞች እናቶቼ በቅርበት የሚያውቋቸው ሰዎች ናቸው የሚያውቋቸው። መጠጥ ይጠጡ ነበር ቁጭ ብለው። እዚህ የለማ ያላበው ብለህ የምትል የለም፣ ምንም ነገር የለም። ምንም ለስላሳ ወይ አምቧ ይቀርብላል ወይ ጆሊ ጁስ ይቀርብላል። Period በቃ መጠጥ። ኢየሱስን ትተህ ክብር የለህም። ዓለም እንደዚህ ነው የምታዋርድህ። ያው ያ ሁሉ አጀብ ጠፋ አለ እኮ። አጀቡት አንድ ሰሞን አይደል? ሆ ሆ ሆ ሆ የ20 ዓመት ፓስተር፣ የ30 ዓመት ፓስተር ሙሉ ወንጌል ቤተክርስቲያንን 20 ዓመት በእውነት ህዝቡን ሲመራ የነበረ፣ ያኛውም አንድ እንትን አለ አይደል? ያኛውም ሂያጅ የሁለት church ህዝብ ነው ያስጠመቅኩት አለ። ሁለት church ሙሉ ጴንጤን ወደ ኦርቶዶክስ መለስኩት ብሎ ጉሮሸበ ያስጨፈረ። ኤፌሶን ስንት ምዕራፍ አለው ብለህ ብትለው የማያውቅ ሰውዬ ማለት ነው። 9 9 ነው 10 10 9 10 10 9 ብሎ ሊል የሚችል ማለት ነው። ሁለት የጴንጤ church ሙሉ ሰብኬ ኦርቶዶክስ አደረኩ አላለም። አምላኬ በዚህ ትውልድ መካከል ይህንን እንደ ሁለት እውቅ እውቅ የተቀቡ ፓስተሮች በተከታታይ አጣን እና ፕሮቴስታንት ሁሉ ይኸው church ሁሉ ተዘጋ። እነሱ ከሄዱ በኋላ ስብከት የሚባል ጠፋ። ከሙሉ ወንጌልም ከመሰረተ ክርስቶስ ቤተክርስቲያን። ምክንያቱም የሚሰብክ ዋና ዋና ፓስተሮቻችን ሄዱ። የ30 ዓመትና የ20 ዓመት ፓስተር እነኚህ ላይ ያላላገጥኩ በማን ላይ ያላግጣለሁ? እነሱ ክርስቶስ ላይና የክርስቶስ ሕዝብ ላይ አይደል የሚያላግጡት? መሰረተ ክርስቶስና ሙሉ ወንጌል ላይ አይደል ያላገጡት? እኔ እነዚህ ወጠጤዎች ላይ ባላግጥ እውነቴን ብዬ የምልህ ይሄን ከማድረጌ በፊት ግን ስንት ወራት ስንት ጊዜያት ላይ እንደለመንኳቸው እኔ ያውቃለሁ። ወይም በውስጥ ሁለቱም ያውቃሉ። እዚህ ዕብራዊትና ነዳጊ አሉ። እኔ በዚህ ውስጥ አጉልቼ ላሳይ የምፈልገው ክርስቶስን ስትተው የሚቀበል ሰይጣን ነው። የወደቀ ሰው አይነሳም ብዬ አልልም። የሳተ ሰው አይመለስም ብዬ አልልም። የሆነ ቦታ ላይ እንኳን ነቃ አይልም እንዴ? አሁንም አየህ፣ አሁንም ጥያቄ ጠይቆት ዳጊ መመለስ ሲከብደው አፍሮ ሲወጣ ቤቱን ከፍቶ መቼም ቢሆን ጴንጤ አልሆንም ይላል። እንዴ የሆነ ቦታ ላይ እኮ ጌታ ሆይ ማረኝ እኮ ይባላል። ጌታ ሆይ ማረኝ፣ መንከራተቴ በዛ፣ ከውስጥም ከውጭም ጠላት አለብኝ አለ። ማን ነው ይሄን ጠላት ያስነሳበት? ራሱ። ሞገስ አገኝበታለሁ ብሎ በሄደበት ቦታ ላይ ሞገስ አልባ አድርጎ እግዚአብሔር አስቀረው ማለት ነው። እንዴት ትንሽ ሰው ያየኛል እኔ ቤት ከፍቼ እያለ ነው። እንዴት 46 ሰው እያለ ነበር ሲናገር የነበረው። 46 ሰው፣ 46 ሰው እንደውም በጣም ብዙ ነው።
ኢየሱስን መቅኖ የለውም ይላል የሀገሬ ገበሬ። መቅኖ የለህም አልኩ። መቅኖ የለውም። ውበቴ ነው፣ ደምግባቴ ነው፣ ህይወቴ ነው ኢየሱስ። ዝርግፍ ጌጣችን ነው ኢየሱስ። ህይወታችን ነው ኢየሱስ። እም? ህይወታችን ነው ኢየሱስ። በውሃ ጥምቀት አይደለም። ኧረ በክርስቶስ ላይ የውሃ ጥምቀትን በክርስቶስ ላይ ሁሉ እንዴት እንዳያሾፍ እንደነበረ፣ በልሳን ላይ እንዴት ያላግጥ የነበረ፣ የሰራዊት ጌታ እግዚአብሔር የኋልዮሽ መንገድ ያስኬድሃል አልኩ። አይኔ እያየ ሰይጣን እንደዚህ በዓለም አደባባይ ላይ ሲያዋርድህ አይኔ ያያል አልኩ። አይኔ ያያል። በጸጋ ስጦታ በልሳን በመንፈስ ቅዱስ ላይ እንደው ጥጋባችሁ እንኳን በትንሽ በልክ ብታደርጉ። አንዳንድ ጴንጤዎችም አላችሁ ዳር ላይ ያለህ ማለት ነው። ድራፍትን የምጠጣ፣ አሜሪካ ሀገር ቁጭ ብለህ ሄኒከን ቢራህን የቀዘቀዘ እያልክ የምጠጣ፣ church ግን የምትመጣ፣ ጥጋቡን በልክ አድርገው። እሺ ወንድሜ፣ አንተ ህይወት ከበደህ ማለት፣ አንተ በትክክል አትራመድም ማለት እግዚአብሔር ከዓለም ርኩሰት ያዳነው ህዝብ በቤተ ክርስቲያን ውስጥ በትክክል አይኖርም ማለት አይደለም። ግልጽ ነው አይደል? አዎ። እነ ሄኒከን ቢራህን እየጠጣህ ማለት ነው። ትመጣና ምን church አለ ደግሞ እዚህ church አለ እንዴ ለመሆኑ ምናምን ነገር ብለህ የምትል ማለት ታያቸው። ክፈችላቸው፣ ክፈችላቸው አሉ፣ እያየኋቸው ነው። ክፈችላቸው እህትየው። አለ እንጂ ነዋሪማ አለ brother። የት ልክ ያውቅና ይላል የአገሬ ገበሬ። ነዋሪማ አለ፣ የሚኖሩም አሉ፣ ሕያዋን ምስክሮች አሉ። ቀዩን ነጭ ነጭ ችግር የለም፣ ቀይ እንትን አልኮሉም ብዙ እንትን አይደለም እያልክ ወይንህን እያስወረድክ የምትጠጣ ማለት ነው። ጠንብዝ ብለህ መጥተህ ደግሞ church ላይ ደግሞ እኛ ጋር ትመጣና ኋላ ጥግ ላይ ትቀመጣለህ። እንትን የቻይና ጂንስ ለብሰህ church አታገለግልም። ጌታን ከተቀበልክ ረጅም ዘመን ነው። Bible study ላይ አትመጣም። የፕሮግራም ላይ የማታ ጉባኤ ላይ አትገማ ነው sorry፣ በ church ፕሮግራም ላይ አትገኝም። በቃ አንዳንዴ እንደዚህ ለበዓል ብቅ ትላለህ። አሜሪካ፣ ካናዳ፣ አውሮፓ አንተዋወቅም። የሆነ የተወሰነ በቃ ሰርተህ የሚሆን ሸቅለህ ብቻ አጭበርብረህ የሚሆን የሆነ ገንዘብ ያስክ በኪስህ እና ጥጋባችሁ ተነስታችሁ church ነው የምትሳደቡት። ፓስተርን ወደ ላይ ከፍ ብለህ ትሳደባለህ። በቃ በቀን ሶስቴ መታጠብ አይደለም በቀን ስድስቴ መታጠብ የምትችልበት አገር መጣህ። ኢየሱስ ትናንትና ከኮተቤ ቀጠና 2 ሙሉ ወንጌል ቤተክርስቲያን በእግር ስትሄድ የነበረ፣ በባስ ስትሄድ የነበረ ሰውዬ ጌታን ለማምለክ የቀጠና 2 ሙሉ ወንጌል ቤተክርስቲያንን የቅዳሜ ፕሮግራም ለማየት፣ ወንጌል ብርሃን church ለመሄድ፣ እንጦጦ መካነ ኢየሱስ ለመሄድ፣ የፈውስ ፕሮግራም አለበት ተብሎ የተባለ ትምህርት አለበት በተባለ ለመሄድ ያን ያህል ዋጋ ስትከፍል የነበረ ወንድም አሜሪካና ካናዳ መጣህ። እግዚአብሔር አመጣህ። ልመና፣ ለቅሶን፣ ጸሎትን ሰማ። መጣ፣ ተሻገርክ፣ በላህ በላህ፣ ጠገብክ። ማክዶናልድ፣ በርገር ኪንግ በጣም ብላችሁ ምትሉ KFC በቃ በላ ይሽሩን። ከዛስ በላ፣ ወፈረ፣ ሰባ፣ ደነደነ ይላል። ከዛ የፈጠረውን አምላኩን ናቀ፣ በመድኃኒቱም አምላክ አልታመነም ይላል ዘዳግም ላይ ሲናገር። የእስራኤልም ጥጋቡ ይሄ ነበረ። እስራኤል የሚባለው ሕዝብ ማለት ነው። ዘዳግም መጽሐፍ ምዕራፍ 32 ላይ እንዴት ተጻፈለት? በምድር ከፍታዎች ላይ አወጣው እግዚአብሔር፣ አበላው፣ አጠገበው። አንተና አንቺ እንደጠገባችሁት ማለት ነው። በተለይ church ውስጥ ያላችሁ እነዚህም አሁን የወጡቱ የዛሬዎቹ church ላይ ሆኖ ነበር ሲሳደብ የነበረው። የናዝሬት ታንከኛ ሰፈር ሙሉ ወንጌል ቤተክርስቲያንን ነበር ጥንብርኩሷን እያወጣ ሲሳደብ የነበረው እዛችው ቤተክርስቲያን እያገለገለ። ከ3 ዓመት በፊት የት እንደነበረ ይታወቃል። ሌላ church ላይ ነበር። እዛም በጥብጦ ነው የወጣው። ለእግዚአብሔር ሕዝብ ሰላም መታወክ ምክንያት የሆናችሁ አላችሁ። አሁንም እንደውም ከአታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች፣ ሄደህ ይህን በሰሜን በእስራኤል ቤት ላይ ተናገር ብሎ እንዳለ አንድ ፊቱን እነደምረው ይሻላሉ። Church ውስጥ ቁጭ ብለህ ስታንጫልጥ የምታድር ማለት ነው። ያ አንተም ቤት ውስጥ ሆነ back ያረክነህ። ይህ አልነበረም ግን ለጌታ ምላሹ ይህ አልነበረም። Brother፣ ከአመድ ከትቢያ አንስቶ አሜሪካ ሀገር መጥተህ ትምህርት ተማርክ፣ ስራ ሰራህ፣ እግዚአብሔር ጤንነት ሰጠ፣ okay፣ ቤት ገዛ፣ በ mortgage እየከፈልክ ነው። ለኢየሱስ ግን ውለታው ይሄ አልነበረም። ይሄ አልነበረም። ትናንትናን ማሰብ ነበረብህ። አይደለም እንዴ? ትናንትናሽን ማሰብ ነበረብሽ። አንቺ አቃቂ ሆነሽ በነበርሽበት ሰዓት ባሌ ጎባ ጊኒር ውስጥ ሆነሽ በነበርሽበት፣ አርሲ ውስጥ ዶዶላ ውስጥ ሆነሽ በነበርሽበት፣ አሜሪካ ካናዳ ምናምን ነገር ሳትመጪ፣ አውስትራሊያ ባህር ተሻግረሽ ሳትመጪ በፊት አሁን እንዴት ይረሳል ኤርሚያስ እረኝነቱን? ከዛ ከአመድ ከትቢያ ያነሳውን ኢየሱስ በምንኛ ጎዳና በእንዴት አይነት ህይወት ነው የሚረሳው? ብትረሳ ብትረሳ ኢየሱስ ይረሳል ወንድሜ? አላችሁ እኮ ዛሬ ከአሜሪካ ከኢትዮጵያ ውጭ ሆናችሁ church መሄድ የነውር ያህል የፋርነት ያህል አስባችሁ ቤታችሁ ከትማችሁ የተቀመጣችሁ ማለት ነው። አታገለግሉም፣ አትገለገሉም። ለቅሶና ሰርግ ላይ ብቻ የምትገናኝ መረን ለቀቅ ጴንጤ፣ መረን ለቀቅ አልኩ እኮ፣ መረን መረን የሆነ ህዝብ። ለቅሶና ሰርግ ላይ ብቻ የምትገናኝ ወይ ደግሞ የ community ምናምን ነገር ተብሎ ሲባል ወይ እንትና የሚባል ሰው ሬሳ እንትናም ነገር መሸኛ ገንዘብ አዋጣ ተብሎ ሲባል በድን ለመሸኘት ገንዘብ ታዋጣለህ። በዛን ሰዓት ነው የምትገናኘው። Church አትመጡም፣ ህብረት አታርጉም። ተደብቀህ ትጠጣለህ። ማንም አላየህም አይደል? ፓስተሩ አላየህም። የኔ አንበሳ ፓስተሩ አየህ ብቻ። ምክንያቱም ቅድስናው ለፓስተሩ ነውና ያንተ ቅድስና ለእግዚአብሔር አይደለም። ለእግዚአብሔር ከሆነማ የትኛውም ቦታ ላይ ቅድስና ለማን ነው? ለእግዚአብሔር ነው። ቅድስና ለፓስተሩ ለሽማግሌው አይደለም። Okay፣ መታመን ለጌታ ነው። ግልጽ አይደለም እንዴ? ከኢትዮጵያ ውጭ ያላችሁ ሞልቃቃ ጴንጤ ሁሉ ማለት ነው። ቅድስና ለማን ነው? ለእግዚአብሔር ነው። ለፓስተሩ ብዬ አይደለም ቀደሰው። ፓስተሩ አየኝ አላየኝ፣ ሽማግሌዎቹ አዩኝ አላዩኝ ብዬ አይደለም። Brother፣ በዚህ ሰዓት አሁን ሚስቴ የለችም። አሁን በዚህ ሰዓት ወደ ስራ ሄዳለች። ሚስቴ የለችም። ልጆቼ ትምህርት ቤት ናቸው ያሉት። ፓስተሬ ቤቱ ነው ያለው። ሽማግሌዎች አያዩኝም። ከቤቴ ጣሪያ በታች ነው ያሉት። ብቻዬን ነኝ ያለሁት። ቅድስና ለማን ነው? ሰው አየኝ አላየኝ ብዬ መኪናዬን አስነስቼ ሄጄ አንተ እኔ አይመጥንኝም እኮ፣ ለዚህ ህይወት እኮ አልተጠራንም። መኪናዬን አስነስቼ ሄጄ እንትን መጠጥ ገዝቶ አምጥቶ ተደብቆ የሚጠጣ አዩኝ አላዩኝ አለ እንዴ? በቆሎ የምትሰርቅ ጦጣ ይመስል ተደብቀህ መጠጥ መሸጫ ቦታ ላይ ሄደህ ገዝተህ ስትወጣ በፌስታል አድርግልኝ፣ በቦርሳ አድርግልኝ። ማንን ነው የምትደበቀው? ማንን ነው የምትደበቂው? ማንን ነው የምትደበቀው? ለማን ነው የምትኖረው? ለዚህ ነው ቤት ውስጥ ቁጭ ብላችሁ ስንት አሰስ ገሰስ ትለምድና ከዛ መኖር ሲያቅትህ እኔ የምልህ እኔ ኤርሚያስ የምልህ ዳጊ አሁን እኔ እኮ ብዙ የዚህ ዘመን ጴንጤ ብዙ አይገባኝም ይላል። አንተ መቼ ገባህንና? መቼ አንተ ጴንጤው አይግባ ክርስቶስ መቼ ገባህና? መቼ ገባሽ ክርስቶስ? እኔ መጀመሪያ ዘማሪ ዳጊ የሚባል ዕብራዊት የምትባል ወይ ኤደን የምትባል ወይ ቢንያም የሚባል ወንድምና እህት ገቡኝ አልገቡኝ ብሎ አይደለም ጉዳዩ። ክርስቶስ ገብቶኛል ወይ? ክርስቶስ ገብቶሃል ወይ? እኔ ምንም የምልህ እኔ ዘንድሮ ዘማሪያን አይገቡኝም ይላል። Brother፣ ዘማሪዎቹን ተውና አንተ ክርስቶስ ገብቶሃል ወይ?
ያንተም ህይወት እኮ እንደዚሁ አልገባንም። የብርሃን ልጅ ነኝ ብለህ ትላለህ፣ በብርሃን አትመላለስም፣ በጨለማ ነው የምትመላለሰው። የብርሃን ልጅ ነኝ ትላለህ፣ ሁሉ ቀን ግን የምትውለው አንተ ከጨለማ ጋር ነው። ጓደኞችህ ከጨለማው ዓለም ካሉት ጋር ነው። ውሎ አዳርህ ከእነሱ ጋር ነው። መጽሐፍ ቅዱስ ማንበብ የሚባል ነገር የለም። ማጥናት የሚባል ነገር የለም። ከቅዱሳን ጋር ህብረት አታረግም። በግል ጸሎት የለም፣ የለም። Church መሄድ የፋርነት ይመስልሃል። ድሮ ነው ፓስተር አንፍሬ church የሄድከው አሜሪካ ሀገር ስትመጣ፣ ወይነ ፓስተር ዶክተር ቶሎሳ ጉዲና ጋር የሄድከው አትላንታ ማለት ነው። የሆነ ጊዜ ላይ ሄደሃል። ከዛ busy busy busy። ምን ነበር ብለህ ያለቀስከው? ኢትዮጵያ በነበርክ ሰዓት ላይ ምን ብለሽ ነበር ያለቀስሽው? ኢትዮጵያ በነበርሽ በሄድሽ ሰዓት ላይ ጌታ ሆይ እዛ ሀገር ውሰደኝ እንጂ አመስግኜህ አልጠግብም። አሁን ከሆንኩልህ በላይ ሆንልሃለሁ። አሜሪካ ስታሻግረኝ እገዛልሃለሁ የኔ ጌታ፣ ብትረግጠኝ እንኳን ያኔ ቅር አልሰኝም እያልክ ምን ነበር የጸለይከው? DV ሳይደርስ በፊት ምን ነበር የጸለይከው? ወደ ውጭ የምትወጣበትን መንገድ ሳትይዝ። አንዳንዶቻችሁማ እህቶቻችሁን ሁሉ አግብታችሁ የወጣችሁ ሽፍቶች ንስሐ ግቡ፣ ንስሐ ግቡ። ባልሽን እኮ አግብተሽ ወንድምሽን ባል ነው ብለሽ ነው አግብተሽ ያመጣሽው። ንስሐ ግቢ። አንቺ አሁን በጽድቅ ጎዳና ነው እንደምትሄጂው፣ በጽድቅ ጎዳና የእናትና የአባትሽን ልጅ ባሌ ብለሽ አይደል እንዴ አግብተሽ ያመጣሽው? ግልጽ አይደለም እንዴ? ንስሐ ነው መግባት ያለብሽ። ክርስቶስ እንዲህ አይነት ልጆች የሉትም። እሷ አመፃችሁ ንስሐ ሳትገቡበት እሷ አንሶህ church ቁጭ ብለህ ምን church አለ። እኔ የምልህ እኔ የዘንድሮ ጴንጤ ብዙ አይመቸኝም ብሎ ይላል። እንዴት እንመችህ brother፣ እንዴት እንመችህ? እዚህ የለም ጫት የለም ሺሻ የለም አና አታንቦቀቡቅም ጭስ እዚህ ማለት ነው። አችልም። እኔ የዘንድሮ ጴንጤ እኔ mood ኡ አይገባኝ mood ኡ አይመቸኝም። ምን ምን ብለን እንሞዳሞድህ ከአንተ ጋር ወንድምዬ? እግዚአብሔር ለቅድስና ኑሮ ጠርቶናል። ለጽድቅ ህይወት ጠርቶናል። እግዚአብሔርን በመፍራት ህይወት በደከምንበት አቅም ጉልበት ሰጥቶን ከጌታ ጋር አብረህ ልትኖር እንጂ ዛሬ እዚህ church ውስጥ ቁጭ ብላችሁ ያላችሁ ሰዎች ናችሁ እ? የ fake ጋብቻ ትጋቢልኛለሽ church ውስጥ ቁጭ ብለሽ fake ጋብቻ የሚባል አለ እንዴ? እ? የ fake ጋብቻ የሚባል አለ ወይ? እ? ኢየሱስን prank እያደረጋችሁት ነው አይደል? አይ ጌታ prank እኮ ነው፣ prank አይገባህም እንዴ ምናምን ብለህ የ fake ጋብቻ አለ ወይ ስላላችሁ እዚህ ውስጥ ማለት ነው። ንስሐ እኮ አልገባበትም ወንድሜ፣ ምሕረትን አልጠየቅበትም፣ ምሕረትን አልጠየቅሽበትም። ወንድምሽን ባሌ ነው ብለሽ እኮ በኢትዮጵያ መንግስት ፊት ፈርመሽ ነው ያመጣሽው። በአሜሪካ መንግስት ፊት ባሌ ነው ብለህ ነው ማነው ባሌ ናት ማነው ሚስቴ ነች ብለህ ነው እህትን ፈርመህ ያመጣኸው። ንስሐ ገባችሁበት እንዴ? ታውከው አመፃና በደልህን እሱን ሁሉ ጉድ ሸፍኖ church ውስጥ ቁጭ ብሎ ማለት ነው። እነኚህ ዛሬ አሁን ቅድም ያሳየው እንደዚሁ church ውስጥ ሆኖ ሲለመን ለያዥ ለገራዥ ያስቸገረ ተው። እግዚአብሔር በቃሉ በኩል በወንድሞች በመሪዎች በኩል ተው። የሙሉ ወንጌል ቤተክርስቲያን ነች ደብዳቤውን የጻፈችበት ለክርስትና ሕይወት የማይመጥን ኑሮ ሲኖር አግኝታ ማለት ነው። የናዝሬት አዳማ ማለት ነው። ናዝሬት የታንከኛ ሙሉ ወንጌል ቤተክርስቲያን 09 ወንጂ ማዞሪያ ጋር ያለው ለክርስትና ሕይወት የማይመጥን ኑሮ ተው፣ ታረም፣ ተስተካከል። የቤተ ክርስቲያንን ስልጣን የማያከብሩ ንስሐ ግቡ። እሺ። የክርስትና ሕይወት እኔ መኖር ካቃተኝ እዚህ ሌሎቹ ነዋሪዎች አይደሉም ብያለን። Brother አንተ ነህ መኖር ያቃተህ። ጴንጤ ብለህ አፍህን የምታላግቅበት ትውልድ አይደለም። እሺ።
ነዋሪዎች አሉ፣ የሚኖሩ አሉ። የእውነት እኮ ነው፣ የምሩን እኮ የሚኖሩ አሉ መካከላችን። ምን ነበር ያስቸገረው? እሱ ከድሮ መጠጥ ነበር ያስቸገራቸው። እንዴት ስርዓትህን እንዲቆርጥ ልጸልያ ታዲያ? ጾም ጸሎት ይዘህ ጸልይ፣ አገልጋዮች እንዲጸልዩ ልጸልይ እንጂ። ብዙዎች አላችሁ እዚህ ውስጥ የሰራዊት ጌታ ቅዱስ የእግዚአብሔር ልጅ ምስክሬ ነው አልኩ። በጣም ብዙዎች አላችሁ በእንዲሁ አይነት ሰንሰለት የታሰራችሁ፣ ነፍሳችሁ የታሰረ በመጠጥ ሱስ ጴንጤ የሆነ ቁጭ ብለህ ትጨልጣለህ። ጠንብዘህ ሰክረህ ደግሞ ምን ፓስተር አለ፣ ምን church አለ? እኔ ዘንድሮ አምልኮ ጭፈራ ብቻ ነው ይላል። Brother brother፣ አንተ ሄደህ night club ስትደንስ አይደል የምታድረው? እኛ እኮ ሌላ ቦታ ሄደን የምንጨፍረው የለም። ከዘለልን ከጨፈርን በእግዚአብሔር ፊት እንጨፍር እንጂ በእውነትና በመንፈስ ይሁን እንጂ ተወን ተወኝ brother። እኔ ሌላ ቦታ ላይ ሄጄ የምጨፍርበት የለም። Church ስመጣ ማራናታ፣ ሌሊት ሌሊት ነይ ማታ ማታ እምልበት የለኝም። የለኝም። እዛ እነኚህ ሰዎች ናቸው ቁጭ ልልና ስታርባክስ ላይ ቁጭ ልልህና ሌሊቱን እኮ ሲለጋ ድሮ ማለት ነው አረፋፍዶ ይነሳልሃል በአንጎበር ሆኖ ከዛ ካልዲስ ካፌ ወይ ደግሞ ውጭ ሀገር ከሆነ ስታርባክስ ካፌ ይሄዳል። ድድ ማስጫ የሚባል አለ። እዛ ቁጭ ልልህና በዚህ ዘመን እኔ ዘማሪ ሁሉ በሙሉ እንትን ነው፣ እንትናም እንትን ነው፣ መስፍንም እንትን ነው፣ ዘማሪ መስፍንም እንትን ነው፣ ዘማሪ ዳጊም እንትን ነው፣ ዘማሪ አውታሩም እንትን ነው፣ ዘማሪ ተከስተም እንትን ነው። ቁጭ ብለው ወሬኛ ጴንጤ እንትን ነው፣ እንትና ፓስተር እንትናም እንትን ነው፣ ነቢይ እንትናም እንትን ነው። Church ስ ቢሆን ምን አለ እንዴ church ይልሃል። አዎ አሉ ቸርቾች፣ አሉ ቸርቾች፣ አሉ ወንድሞች፣ አሉ ነቢያት፣ አሉ ዘማሪያን፣ አሉ አገልጋዮች፣ አሉ። ቤተ ክርስቲያን አለች። ከነ ድካሟም ጭምር እንኳን ብትሆን አለች። ጌታዋችንም አለ፣ ኢየሱስ አለ። እዚህ ቤት ውስጥ ሆናችሁ ነው አንዳንዶቹ ስንት ነገር የተለማመዳችሁት። እነዚህ ሰዎች እዚሁ church ውስጥ በነበሩበት ሰዓት ላይ ነው ሲጠጡ የተገኙት። ያው የመጠጡ ሱስ ስለማረካቸው በቃ አንድ ፊቱን ወደ ባህሩ ለምን እዚህ ዝም ብለን ጭልጭል አየኝ አላየኝ ፓስተሩ አየኝ አላየኝ ብዬ ከምሸማቀቅ ሙሉ ወንጌል ቤተክርስቲያን አየችኝ አላየችኝ ምን አበሳኝ አስጠበሰኝ። ቆይ መሰረተ ክርስቶስ ቤተክርስቲያን አየችኝ እንደ አላየችም፣ አይተኛለች። ባላየችኝ ሰዓት እጠጣለሁ፣ ባየችኝ ሰዓት ላይ እጨመታለሁ ምናምን ነገር ብሎ የሚል እኔ ከዚህ ፊቱ ነው ለምን አንድ ፊቱን ወደ ባህሩ ፈቀቅ አልልም ብለው ነው ወደ ባህሩ ሄዱት ሊጠጡ ማለት ነው። እ? Church ሲመጡ ማራናታ፣ night club ሲሄዱ ነይ ማታ ማታ። ኤርሚያስ ጋር ስትመጣ አታምታታም ስልህ እልሃለሁ። አታምታታም እዚህ ከኖርክ የኔ ጌታ ለዘላለም ስም ይባረክ አባዬ። ምን ይላል መጽሐፍ እንኳን የሚነግረን በሉቃስ ወንጌል ላይ የዘካርያስ ማነው የዮሐንስ አባት ዘካርያስ ሲናገር ከተናገረው ትንቢት ውስጥ በዛ ክፍል ውስጥ ሲናገር በእርሱ ከጠላቶቻችን እጅ ድነን በዘመናችን ሁሉ በፍርሃትና ማነው ያለ ፍርሃት በቅድስናና በጽድቅ እናገለግለው ዘንድ ሰጠን ይላል። በምንና በምን? በቅድስናና በጽድቅ እናገለግለው ዘንድ ሰጠን። ቅድስና ለማን ነው? ለእግዚአብሔር ነው። ኦ ለዘማሪ ዳጊ አይደል? አየኝ እንዴ አየኝ እንዴ ዳጊ በዚህ ጋር እየነዳ ነው። Okay ተው በቃ እሱ አላየህ፣ ተው ተው በቃ ባያኝም እሱም እባክህ ዝም ብለህ ላሽ በለው ምናምን የሚባል ነገር የለም። የምኖረው ለዳጊ ብዬ አይደለም። ዳጊ የሚኖረው ለኤርሚያስ ብሎ አይደለም። አየኝ እንዴ ኤርሚያስ፣ ቆይ እዚህ ቲክቶክ ላይ አለ። አዎ፣ okay በቃ እሱ በሌለበት ሰዓት እንትን እላለሁ። ለእኔ ብሎ አይደለም ዳጊ የሚኖረው። ኤርሚያስም ዳጊም አንተም አንቺም የምኖረው አንዱ ስለ ሁሉ ሞተ ይላል። Okay ስለዚህ አሁን እኛ በህይወት ያለኑ ለሞተልን ልንኖር እንጂ ለራሳችን እንዳንኖር ነው የሞተው። ለኃጢአት ሞቼ ለጽድቅ ሕያው ሆኜ እነሳለሁ ብለህ ያልክ ሰውዬ አንተ እኮ ያላበው ቢራ ድራፍት እኮ እያልክ ነው እ? ውጣና እንደነደምረው ጠጣ brother፣ ጠጣ እንደነ ተመስገን ጠጣ። ሂደን ነው ሰንበቴ ቤት እኛ ትተነው የመጣኑ ሽክና አለ ጠጣ እዛ brother። የዶሮ አይን የመሰለ ይሻላል የዝሆን ጆሮ እያሉ ያማርጠዋል። የእንክርዳድ የስንዴ የበቆሎ ጠላው ማለት ነው። ኮረፌ ይሻላል ወይስ ቀሪቦ እያሉ ጠጣ brother። የሚካኤል አርሴማ እያሉ ጠጣ መጠጣት ነው። ከዛ ስትነሳ ማታ ጠዋት ስትነሳ እንዲሆነ ትነሳለህ ማለት ነው። እንደዚህ በሞገስ በጸዳል የከበረ ፊት ኖሮህ በምን ሞገስ በምን እንደዚህ እንደዚህ ሆነ ትነሳለህ ማለት ነው። ያው ሞገስ የጠገበ ብሎ እንዳልዘመረ ማለት ነው። እንዲህ አይነት ፊት ይዘህ ትነሳለህ። ዓለምና ሰይጣን እንዲህ ነው የሚያዋርዱ። ዓለምና ሰይጣን እንዲህ ነው የሚያዋርዱ። አክባሪውን ኢየሱስን ትተኸው ክብር ከሰዎች አገኛለሁ ብለህ ስትል ያከብሩኛል ብለህ ያልካቸው ሰዎች ለተወሰነ ቀን ያጨበጭቡልሃል። የጌታ ሰው የ20 ዓመት ፓስተር ምናምን ነገር ብለው ይሉሃል። በቃ የ20 ዓመት ፓስተር እንዴት ነህ ፓስተርዬ? ሙሉ ወንጌል ቤተክርስቲያን ስታራውጠው ነበር አይደል? አዎ፣ ሁለት church ሙሉ አስጠመቅኩ ብሎ ይልሃል ያኛው። ሁለት church ሙሉ አስጠምቄ አላለን። መምሬ ወጣ ገባ ብዬ ያልኩት ሰውዬ ማለት ነው። Church ውስጥ ቁጭ ብለው በመጠጥ ህይወታቸው ከታሰረ ሰዎች እነዚህ ነበሩ። እና ኃጢአትን አትለማመድ በእግዚአብሔር ቤት ውስጥ ሆነ። ዛሬ በእግዚአብሔር ቤት ውስጥ ሆነ የምትጠጣው አንድና ሁለት ወይን ብለህ የምትለው፣ አንድና ሁለት ቢራ ብለህ የምትለው እሱ ነገ ከእግዚአብሔር ቤት መነቀያ ምክንያት ይሆናል። መነቀያህ ምክንያት ማለት ነው። ያሳዝናል። ያሳዝናል። ግን ዛሬም የክርስቶስ ልብ አለንና ከእግዚአብሔር መንግስት ለራቁት ወንድማችን ዘማሪ ደረጀ ከበደ የዘመረውን መዝሙር በእሱ መዝሙር እንጠራቸዋለን እ በእሱ መዝሙር እንጠራቸዋለን። እልሃቸውን ትተው የተጋቡት ከሰራዊት ጌታ ከእግዚአብሔር ጋር የተጋቡትን እልህ ትተው ወደ ልባቸው ተመልሰው ወደ ጌታ እንዲመለሱ ጥሪ እናደርግላቸዋለን። ተመለስ ወደ ቤት ወደ አባት ጉያ ስናይህ አነባን ሆነ ከሕይወት ወዲያ ታረቅ ከጌታ ጋር ዛሬ ነው ያንተ ቀን እንጠብቀሃለን። ዘማሪ ደረጀ ከበደ የዘመረው መዝሙር ተመለስ ወደ ቤት ወደ አባት ጉያ ስናይህ አነባን ሆነ ከሕይወት ወዲያ ታረቅ ከጌታ ጋር ዛሬ ነው ያንተ ቀን እንጠብቃለን። ውሸት ነው ቢጠራህ የዓለም ውበቷ ደርሰህ አይተኸዋል ከነማንነቷ ከስተፊት ጠቁሮ ድካም በዝቶብሃል ና ወደ ኢየሱስ ወዚ ሞላብሃል። ከእግዚአብሔር ሸሽተህ ወዴት ትደርሳለህ? ባክነህ ትቀራለህ። ተመለስ ወደ ቤት ወደ አባት ጉያ ስናይህ አነባን ሆነ ከሕይወት ወዲያ ታረቅ ከጌታ ጋር ዛሬ ነው ያንተ ቀን እንጠብቀሃለን። በመቅደሱ ሳለህ በግርማ ሞገስህ ጌታን ስትወድስ በጠራ አንደበትህ ለብዙዎች መዳን ለብዙዎች ጽናት ነበርክ የጌታ ልጅ የምትሄድ በሙላት። ከእግዚአብሔር ሸሽተህ ወዴት ትደርሳለህ? ጠፍተህ ትቀራለህ። ተመለስ ወደ ቤት ወደ አባት ጉያ፣ ስናይህ አነባን ሆነ ከሕይወት ወዲያ። ታረቅ ከጌታ ጋር፣ ዛሬ ነው ያንተ ቀን፣ እንጠብቃለን። ልባቸው እልከኞች ላልሆነ እግዚአብሔር አምላክን እሰማዋለሁ፣ ሰላምን ለሕዝቡና ለቅዱሳኑ ልባቸውን ወደ እርሱ ለሚመልሱት ይናገራል ይላል። ያ ልጅ ሉቃስ 15 ላይ ያለው ከአባቱ ቤት ኮብልሎ ሄዶ ወደ ልቡ የተመለሰው የሆነ ቦታ ላይ ሲደርስ ነው። እልሁን ትቶት ማለት ነው። ከግለሰቦች ጋር እልህ ልትጋባ ትችላለህ። በ church ውስጥ ግለሰቦች ሊጎዱ ይችላሉ። ግለሰቦች ሊጎዱ ይችላሉ። ፓስተሩ ሊጎዳ ይችላል። የሆነ የተደራጁ ሰዎች ሊጎዱ ይችላሉ። Okay፣ የሆነ ከአንድ አዳራሽ በዛ church ተብሎ በተባለው አዳራሽ ውስጥ ጌታን እያመለክ ሊሆን ይችላል። ሰዎች እዛ ቦታ ላይ ቢጎዱ እንኳን እዛ ቦታ እዛ church ላይ ተመልሼ መሄድ አልፈልግም እንኳን ብለህ ብትል ምድር ሰፊ ናት። እዛ ቦታ ላይ መገፋፋት ከሌለብህ ዞር ትላለህ። ዞር ብለህ በሌላ ቤተክርስቲያን ላይ ጌታን ታመልካለህ። የእግዚአብሔርን መንግስት ግን ትተህ ስትወጣ ሰይጣን ነው እንደዚህ የሚጫወትብህ ማለት ነው። በመጠጥ በዛ ብትሄድ ሞገስ አልባ አድርጎ፣ በዚህ ብትመጣ ሞገስ አልባ አድርጎ ማለት ነው። ይኸው ወንድማችን guest ልኮ አስገብቻለሁ ደምረውን ትናንትና ዛሬ ሲናገር የነበረው በውስጥም በውጭም ጦርነት በዛብኝ። ምንድን ነው ይሄ ጦርነት?
አመሰግናለሁ።
እሰጣለሁ፣ ቆይ እሰጣለሁ፣ እሰጣለሁ።
አመሰግናለሁ።
በውስጥም በውጭም ጦርነት በምን ጉዳይ ነው የበዛው? እሰጣለሁ ደምረው ስለላክ አስገብቻለሁ። በውስጥም በውጭም ጦርነት የበዛው ስለ ጽድቅ ጉዳይ ነው። ደምረው ስለ እግዚአብሔር መንግስት እየተዋጋ ነው። ነገ በእግዚአብሔር ፊት አክሊል የሚያገኝበትን የሚሸለምበትን ስለታረደው በግ ስለ ስሙ ከኃጢአተኞች፣ sorry፣ ከሐሰተኞች አስተማሪዎችና በእግዚአብሔር መንግስት ውስጥ አመፀኞች ከሆኑት ጋራ በጽድቅ ተጽዕኖ ፊት ለፊት እየተጋፈጣቸው በእግዚአብሔር ቃል ስለ እግዚአብሔር መንግስት እንደነ ቅዱስ ጳውሎስ፣ ቅዱስ ጳውሎስ ነው ይህን ቃል የተጠቀመው። በውስጥም በውጭም ከወንድሞችም ደግሞ ከሌሎችም ፍርሃት ነበረብኝ አለ። ጦርነት ነበረበት። የራሱ ወገን አይሁዳውያን ይቃወሙት ነበር። በአሕዛብም በኩል የሆኑት እንደዚሁ ነበሩ። ስለማን ነበር ግን ሲያደርግ የነበረው? ያንን ሁሉ ጦርነት የተቀበለው ጳውሎስ ስለ እግዚአብሔር ስለ ጽድቅ የተሰጠኝን አገልግሎት ችላ አላልኩም ይላል። አየህ፣ የምትዋጋለት ጦርነት ከውስጥም ከውጭም ጦርነት አለብኝ ብለህ ቅድም ስትናገር record እያደረኩ ነበር። በ fake account ገብቼ እየሰማሁ ነበር። በጣም እልሁን ትተህ የጌታን መንግስት ታውቀዋለህ። መንፈስ ቅዱስን ለአንተ ታውቀዋለህ፣ ታውቀዋለህ። ክርስቶስ ለአንተ ማን ነው ተብሎ ይባል ታውቀዋለህ። መዋረድህ ይብቃህ፣ መሰደብህ ይብቃህ፣ መቀለልህ ይብቃህ።
እኮ አሁን ምክሩን እኮ ተራ በተራ እናወራና
ወደ እግዚአብሔር መንግስት ተመለስ። ያ አውራ ትችላለህ።
እሺ፣ ተራ በተራ እናወራና እኔ ከእግዚአብሔር መንግስት የጎደልኩበትን የዘላለም ሕይወትን የማጣበትን የመጽሐፍ ቅዱስ ቃል ንገረኝ እስቲ። አንተ በዚህ በእግዚአብሔር ቃል መሰረት ከእግዚአብሔር መንግስት ጎድለሃል ጎድለሃል ብለህ እስቲ ንገረኝ። በሰላማዊ መንገድ እናውራ እስቲ። አሁን አንተ የዚህ ጋር የሆነ ካሜራ ሳላስተካክል filter ሳላስተካክል ባወጣው እንትን just እኔ እንደተጎዳሁኝ something እንደሆነ አድርገህ እየቆጠርክ ነው። Okay፣ አሁን ደግሞ በውስጥም በውጭም ጦርነት ብላል። ትክክል ነው። አንድ ሰው እኮ ጦርነት ከሌለ ያለበት ቦታ ልክ አይደለም ማለት ነው። ልክ አይደለም። ስለዚህ አሁን ሁለት ነገር ነው የምፈልገው ከአንተ ምንድን ነው? ከእግዚአብሔር መንግስት የጎደልኩበትን ከእግዚአብሔር ቃል ስንገረኝ። ይህንን የእግዚአብሔር ቃል ስተሃል ብለህና ስንገረኝ። የትኛውን የእግዚአብሔር ቃል ነው የሳትኩት? የትኛውን ኢየሱስ ክርስቶስ ነው የካድኩት? Thank you።
እሺ thank you። እኔ መልሼ ለአንተው ነው ጥያቄ የምጠይቀው፣ ምክንያቱም አንተው ስለሆንክ ልጠይቅህ ነው።
ለምን ለምን ጥያቄ ጠይቅ አይደለም ኤርሚያስ?
አንተ ስለሆንክ የራስህ ህይወት ላይ አንተው ነው ጥያቄ የምጠይቅህ። በጌታ በነበርክበት ጊዜ፣ ቆይ አድምጠኝ። በጌታ በነበርክበት ጊዜ ከኛ ጋር ከወንጌላውያን ተርታ በነበርክበት ሰዓት ላይ በእግዚአብሔር መንግስት ውስጥ እንደነበርክ ነበር የምታምነው ወይስ ከእግዚአብሔር ውጭ እንደሆንክ ነበር የምታምነው? ከእግዚአብሔር መንግስት ውጭ እንደሆንክ ነበር የምታምነው?
ተመልሰህ እኔን እኮ መጠየቅ አልነበረብህም።
No, no, no፣ እንዴ ጠይቃለሁ።
ምክንያቱም
የአንተን ህይወት ነው፣ የአንተን ህይወት በመጀመሪያ እግዚአብሔር መንግስት
አንድ ነገር አለ። አሁን እኔ እናንተ እንግዲህ ነገረ ክርስቶስ ላይ ልናወራ ነው ማለት ነው። ምክንያቱም አዲስ ኪዳናዊ አዎ፣ አዲስ ኪዳናዊ ህይወት
እኮ እናወራለን። የምናወራው ግን በመጀመሪያ በእግዚአብሔር መንግስት ውስጥ አሁን ከእግዚአብሔር መንግስት ውስጥ የጎደል
አሁን judgment ልሰጥ መጀመሪያ አንተ
አልሰማኝም። ደምረው አልሰማኝም።
ሰምቻለሁ ሰምቻለሁ።
አልሰማኝ። ምንድን ነው ያልኩህ?
Thank you። አንተ በእግዚአብሔር ቤት ውስጥ ከኛ ጋር በነበርክበት ሰዓት ከእግዚአብሔር መንግስት እንደጎደልክ ይሰማሃል ወይ ብለህ ነው የጠየቀኝ።
No, no, No፣ ያ አይደለም ያልኩህ። አልሰማኝም። በእግዚአብሔር መንግስት ውስጥ እንደነበርክ ታምናለህ ወይ ነው ያልኩህ።
Thank you። በቃ ያው ዞሮ ዞሮ እኮ ተመሳሳይ እኮ ነው ንግግር።
ከዛ እንዴት እንደጎደልክ እነግርሃለሁ።
ታሽ አሁን መጀመሪያ የኔ ይመለስልኝ።
ከእኛ ጋር
እስከ አሁን ባለሁበት በኢትዮጵያ ኦርቶዶክስ ተዋሕዶ
የአንተን ህይወት እንድመልስልህ ከእግዚአብሔር መንግስት እንደጎደልኩ ንገረኝ ነው ብለህ ያልከው። እኔ ደግሞ ከእግዚአብሔር መንግስት መጉደልህን ከመንገሬ በፊት አንተ በእኛ ጋር በወንጌላውያን አማኞች ጋር ሙሉ ወንጌል በነበርክበት ሰዓት ላይ፣ በእኛ ቤተክርስቲያን ውስጥ በነበርክበት ሰዓት ላይ በእግዚአብሔር መንግስት ውስጥ እንደገባህና በእግዚአብሔር መንግስት ውስጥ እንደነበርክ ታውቃለህ። ልክ ቆላስይስ ላይ እንደተጻፈው እርሱ ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ብሎ ባለው አምላካዊ ቃል መሰረት በሙሉ ወንጌል ቤተክርስቲያን ስርዓት ጌታን ስታመልክ ወይ ደግሞ በአማኑኤል ቤተክርስቲያን ስርዓት ጌታን ስታመልክ ከኛ ወገን በነበርክበት ጊዜ ላይ በእግዚአብሔር መንግስት ውስጥ እንደገባህ ታምን ነበር። ይህን ስትመልስልኝ ከእግዚአብሔር መንግስት እንዴት እንደጎደልክ
አንተ በምን አወቅ? ቆይ ቆይ፣ ሙሉ ወንጌልም አማኑኤልም ስኖር በምን አወቅ? ስንት ዓመቴ ነው እንደዛ ስሆን?
እንዴት ስንት ዓመት? እኔ አሁን ስንት ዓመት ይሁን ስንት ዓመት አይሆን አማኑኤል ቤተክርስቲያን አልነበርክም?
እኮ ምን አይነት መረጃ ይዘህ ነው አማኑኤል ሙሉ ወንጌል የምትለው?
አማኑኤል ቤተክርስቲያን አልነበርክም? አልነበርክም? አማኑኤል ቤተክርስቲያን
በምን አወቅ? መቼ? በስንት ዓመተ ምህረት?
አልነበርክም ወይ ነው ያልኩህ።
በስንት ዓመተ ምህረት?
በስንት ዓመተ ምህረት ይሁን አልነበርክም ወይ ነው ብዬ የምልህ።
በስንት ዓመተ ምህረት?
እሺ፣ ሙሉ ወንጌል ቤተክርስቲያን አልነበርክም?
ምክንያቱም ትናንትና አንተ ደምረው ማለት የ3 ዓመት ጴንጤ ነው ብለህ ስትል ነበር አለ።
ሙሉ ወንጌል ቤተክርስቲያን የ3 ዓመት ማለት ነው። 3 ዓመት ነው።
እሺ፣ አማኑኤልስ?
ቤተክርስቲያኒቱ ነች የጻፈችብህ እኮ።
ግን አማኑኤልስ? አማኑኤል ብላል።
ቤተክርስቲያኒቱ አዳማ አድምጥ አድምጥ አድምጠኝ።
አየህ፣ ውሸትህን ነው የማጋለጥህ። እሺ፣ ይኸኛው ተወው፣ ይሄኛው ይቅርና እሺ፣ አሁን ይሄኛው ይቅርና
ወደዛ ልንመለስ ነው። አዳማ 09 ታንከኛ ሰፈር ጋር ያለው ሙሉ ወንጌል ቤተክርስቲያን ራሷ ቤተክርስቲያኒቱ ናት። 3 ዓመት እኛ ጋር በነበረው ቆይታ ብላ የጻፈችው ማለት ነው። ከዛ በፊት የነበረ አማኑኤል ቤተክርስቲያን እንደነበር ሰምቻለሁ። እኔ አማኑኤልም ሁን ሙሉ ወንጌል የኛው ጋር ነበረ የነበርከው። አሁን እኔ ወደ ዋናው ስመጣ ልብ በል ደምረው፣ ወደ ዋናው ስመጣ ከእግዚአብሔር መንግስት እንዴት እንደጎደልኩ ንገረኝ ነው ብለህ ያልከኝ። Okay፣ እንድነግርህ እንደ እግዚአብሔር ቃል በእግዚአብሔር መንግስት ውስጥ እንደነበርክ ታምን ነበረው።
Yeah, thank you.
እኛ ጋር በነበርክበት ሰዓት ላይ አማኑኤልም ሁን ሙሉ ወንጌል እኛ ጋር ነበር የነበርከው። በዛ በእግዚአብሔር መንግስት ውስጥ እንደነበርክ ታምን ነበር ወይ? ከዛ እንዴት እንደጎደልክ ልነግርህ ነው።
Thank you፣ እግዚአብሔር ያክብር። በመጀመሪያ እንግዲህ በነበርኩበት ቦታ ላይ እንደነበርኩ ነበር እማምን የነበረው፣ እንደነበርኩ ማለት ነው። ግን የእግዚአብሔር ቃል ሙላት ወደ እኔ በመጣና
No, no, በእግዚአብሔር መንግስት ውስጥ እንደነበርክ ነበር የምታምነው?
እየነገርኩህ እኮ ነው። ለምን አታዳምጠኝም? እኔ
አዳምጣለሁ ደምሬ፣ አዳምጣለሁ ደምሬ። ያልኩህ በእግዚአብሔር መንግስት ውስጥ ነበርክ ወይ ነው እንጂ መኖሩማ እየነበርክ ነበርክ። መኖሩማ እኮ ነበርክ። ግን የነበርከው በእግዚአብሔር መንግስት ውስጥ ነበርክ ወይ? ሙሉ ወንጌል በእግዚአብሔር መንግስት ውስጥ ሆነ አንተም ከእሷ ጋራ በቤተክርስቲያን ውስጥ እያገለገልክ መድረክ ላይ ሁሉ አይተንሃል። ስለዚህ ሙሉ ወንጌልን የምታክል ትልቅ ቤተክርስቲያን መድረክ ከፍታልህ መድረክ ሰጥታህ ስታገለግል
አገልጋይ አልነበረም አያገለግልም እያልክ አልነበር እንዴ? አሁን እንዴት ነው አገልጋይ ነው የምትለኝ?
ማን ነው እሱ? መድረክ ሰጥተው ነው እንጂ እኔ ፓስተር ምንም አልዋሸሁም።
አንተ ሁለት ነገር እየዋሸህ ነው። ሁለት ነገር ይኸውልህ፣ አገልጋይ አይደለም ብለህ እኮ record አለኝ።
ምንም አልዋሸሁም። ፓስተር አይደለም ነው።
አገልጋይ አይደለም
ፓስተር አይደለህም ነው። ፓስተር አይደለም።
ይኸውልህ ስማኝ፣ አገልጋይ አይደለህም ደምረው አገልጋይ አይደለም ስትል ነበረ። እንዳትዋሽ። ይኸውልህ አገልጋይ አይደለም አገልግሎ
ቪዲዮን አሳይ፣ ቪዲዮን አሳይ፣ ቪዲዮን አሳይ፣
አገልግሎ አያውቅም እያልክ ነበር።
ቪዲዮን አሳይ አልኩህ። ቪዲዮን አሳይ።
ቆይ እኔ አሁን በዚህ ሌሊት ላይ ያልተዘገጃጀሁበትን
ቪዲዮን አሳይ ደምረው እንደዚያ ያልኩበትን ቪዲዮን አሳይ። ፓስተር አይደለህም ነው ያልኩህ እንጂ የ20 ዓመት ፓስተር አይደለም፣ የ1 ዓመትም ፓስተር አይደለም። የትኛው ቤተክርስቲያን ላይ
ፓስተርማ ፓስተር እንዳልሆንኩማ እኮ ተናገርኩኝ።
በቃ እኔ እሱን የተናገርኩትኝ እንጂ አገልጋይ ለመሆንማ ስምህን እኮ ራሱ እስከቀየርክበት ጊዜ ድረስ አገልጋይ ደምረው ነው ብለህ የምትጠራ የነበረው።
እኔም እኮ ፓስተር አይደለሁም።
እኛ በዚህ ሁሉ ስንጠራ ነበር። መድረክ ላይ ስታገለግል እኮ ቪዲዮ አድምጥ።
ወደ ጥያቄው እንግባ። ወደ ጥያቄው እንግባና እኔንም ትመልስልኛለህ።
የጠየቅኩህ መልስልኝ። በቃ እኛ ጋር በነበርክ ሰዓት ላይ በእግዚአብሔር መንግስት ውስጥ እንደነበርክ ታምናለህ።
እኮ ልመልስልህ። Okay።
ከዛ እንዴት እንደወጣህ ልነግርህ ነው። አንተ ግን መጀመሪያ እኛ ጋር በነበርክበት ሰዓት ላይ በእግዚአብሔር መንግስት ውስጥ እንደነበርክ ታምናለህ ወይ?
Thank you። እሺ ልመልስልህ። Okay፣ እኔ ጴንጤ በነበርኩበት ሰዓት ላይ ምንም አይነት መጽሐፍ ቅዱሳዊ እውቀት ባልነበረኝ ሰዓት ነው ጴንጤ የሆንኩት።
ገባ? ምንም አይነት መጽሐፍ ቅዱሳዊ እውቀት ባልነበረ ሰዓት ከዱርዬነት ነው ወደ ጴንጤነት የመጣሁት። በጴንጤነት ባለሁበት ሰዓት መጽሐፍ ቅዱስ እያነበብኩ፣ እያጠናሁ፣ እያስጠኑኝ፣ በ Bible study፣ በደቀ መዝሙር ጥናት፣ በአገልግሎት something፣ እንደገናም ደግሞ በ theology class ያን ነገር እማር ነበር ማለት ነው። ግን በህይወቴ ለውጥ የመጣው መቼ ነው? ቴዎሎጂ ከተማርኩ በኋላ ነው። እዛ ጴንጤ እያለሁ ግን እኔ የዘላለም ሕይወት አለኝ ብዬ የምናገር ሰው ነበርኩ። የዘላለም ሕይወት አለኝ ብዬ ልክ አንተ እንደምትናገረው የምናገር ሰው ነበርኩ። አሁን ግን የዘላለም ሕይወት እንደሌለኝ የነገረኝ የገላትያ መጽሐፍ ምዕራፍ 5 ቁጥር 20 ሀሳብ ነው። የገላትያ መጽሐፍ ምዕራፍ 5 ቁጥር 20 ሀሳብ ነው። ምክንያቱም ያ ሀሳብ ምንድን ነው የሚለው? የስጋ ስራ የተገለጠ ነው ይልና ይዘረዝራቸዋል። ስካር፣ አድመኝነት፣ ጥል፣ ክርክር ይልና መለያየት፣ መናፍቅነት ይላል። So መለያየት፣ መናፍቅነት የሚለው ነገር push አድርገኝ። ከዛስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነገረ ክርስቶስ ላይ ያላት አመለካከት ምንድን ነው? ኦርቶዶክስ ምንድን ነው የምታስተምረው? እኔ ያለሁበት ቦታ ላይ እሺ የተለያየ ነገር ነው ያለው። እኔ ደግሞ የዘላለም ሕይወት መውረስ እፈልጋለሁ። አሁን ባለሁበት ቦታ ግን እየተሰማኝ አይደለም። በፊት ይሰማኝ ነበር፣ አሁን ግን እየተሰማኝ አይደለም። So ኦርቶዶክስ ምንድን ነው የምታስተምረው ብዬ የኦርቶዶክስን አስተምሮት በትክክል ማንበብ፣ ማጥናት፣ መጠየቅ ጀመርኩ። ማንበብ፣ ማጥናት፣ መጠየቅ ሲጀምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነገረ ክርስቶስ ላይ፣ especially በክርስቶስ ኢየሱስ ላይ የቤተ ክርስቲያኒቷ ራስ ኢየሱስ ክርስቶስ ነው የሚል ነገር
ጥያቄ ሳትመልስልኝ ነው።
ወደዛ shift ያደረጉበት ነው የምነግርህ።
No፣ እኔ አላልኩም።
ወደዛ shift
እኔ ወደ ኦርቶዶክስ shift ያረክበትን ንገረኝ ብዬ ስለ ነው የምትነግረኝ። ቀድመኸኝ አንተ የጠየኩ ጥያቄ እዚሁ እኛ ጋር በሙሉ ወንጌልና በአማኑኤል ቤተክርስቲያን ከዚሁ ከኛ ከወንጌላውያኑ ተርታ ቆይ ቆይ፣ አድምጠኝ አድምጠኝ።
መለያየት አለ።
እኔ ስለ አብያተ ክርስቲያናቱ መለየትና አንድነት ማድረግ የሚጠይቁ አንተ አድምጠኝ። አንተ በእኛ ጋር በወንጌላውያኑ ጋር በነበርክበት ዘመን በእግዚአብሔር መንግስት ውስጥ እንደነበርክ ታምናለህ ወይ፣ ታውቃለህ ወይ፣ ወይስ አታምንም አታውቅም ነው ያልኩህ። እኔ ጥያቄ እሱን አጭር አድርገህ መልስልኝ። አምናለሁ ወይ አላምንም፣ አውቃለሁ ወይ አላውቅም በለኝ።
አውቅ አጭር ያኔ በነበርኩበት ሰዓት ላይ፣ ምክንያቱም ሌላ አይነት አስተምህሮ ስላላወቅኩ፣ በዛ ሰዓት በነበርኩበት ሰዓት ላይ አንተ እንደምታምነው የዘላለም ሕይወት አለኝ ብዬ ነበር የማምነው። ተመለሰ።
ያ እምነትህ በእውቀት ላይ የተመሰረተ ነበር?
Okay፣ ያ እምነቴ በእውቀት ላይ የተመሰረተ ሳይሆን ከነገሮች ማምለጥ በስሜታዊነት የሆነ ስለነበረ ያንን ይዤ ነበር ስጓዝ ነበረ። በእውቀት ሲሆን ግን
የአንተ የራስህ ማለት ነው።
ልጨርስልህ አባቢ፣ ልጨርስልህ። በእውቀት ሲሆን ግን፣ በእውቀት ሲመጣ ግን ወደ ምን እንድመለከት አደረገኝ? እችኛዋ አንድ ዶግማ ወዳላት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድመለከት አደረገኝ። አይታል። እኔ አሁን ባለሁበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለሁበት የዘላለም ሕይወትን የሚከለክለኝ አንዳች ነገር የለም።
እሱን ልንመጣበት ነው። የኦርቶዶክስን እኮ እመጣለሁ አልኩህ። የኦርቶዶክስን ሳይሆን አሁን እኛ በመጀመሪያ እኛ ቤት ላይ በነበርክበት ሰዓት ላይ በነበርክ
አዎ አልኩህ እኮ፣ ነበረኝ አልኩህ።
በሱ ዙሪያ ላይ ማውራት ነው።
ይኸው ነበረኝ ነበረኝ።
Okay፣ ነበረ። ያ ግን የዘላለም ሕይወት እንደነበረህ የምታምነው የነበረው በእውቀት ላይ የተመሰረተ አይደለም። ያለ እውቀት ላይ የተመሰረተ እምነት ነበር የነበረ ማለት ነው። ያለ እውቀት ላይ የተመሰረተ፣ ቆይ አድምጠኝ።
አሁን
እኛ ቤት ውስጥ ሆነህ የዘላለም ሕይወት እንዳለህ ታምን ነበር። Okay፣ ደምረው ያምን ነበር። ሙሉ ወንጌል ቤተክርስቲያን በነበረበት ሰዓት ላይ የዘላለም ሕይወት እንዳለው ያምን ነበር። ያ የምታምነው እምነት ግን በእግዚአብሔር እውቀት ላይ የተመሰረተ እምነት አልነበረም። ወይ ደግሞ ታውቅ ነበር። ያ እውቀት ግን በእግዚአብሔር ቃል ላይ የተመሰረተ እውቀት አልነበረም የነበረ። የዘላለም ሕይወት አለ ትላለህ፣ ትናገራለህ። አደባባይ ላይ ወጥተህ outreach ሁሉ ትሰብክ ነበር። መጽሐፍ ቅዱስ ይዘህ በየገበያ ውስጥ በጭቃ ውስጥ ሆነህ መጽሐፍ ቅዱስን ከፍ አድርገህ ኢየሱስ ጌታ ነው፣ ኢየሱስ ያድናል።
አሁን ይህንን ጥያቄ ለምን አትመልስልኝም?
እኔ እዛ ጋር እኛ ጋር ያለው ለምንድን ነው?
ኤርሚያስ አበበ መልስልኛ የኔን ጥያቄ።
እኔ እየጠየቅኩ ነው፣ እየጠየቅኩ ነው።
አባቢ ምን ሆነህ ነው? ይኸው መለስኩልህ እኮ። ይኸውልህ፣ ምንም ዝርዝር አያስፈልግም።
አልመለስክልኝም። ገና እየጠየቅኩ ነው።
ይኸውልህ፣ አዳምጠኛ፣
በደንብ ዝርዝር አለ። እኛ ጋር እኛ ጋር በነበርክበት ደምረው ደምረው አድምጠኝ አድምጠኝ፣ ሳወራ አታቋርጠኝ።
በክርስቶስ አዳምጠኝ።
ስለአንተ አይደለም የምናወራው። ስለአንተ ካወራን
እኔ ላይማ እኮ ኃይለኛ ፎንቃ እኮ ነው ያለ። ትወደኛለህ።
ግድ የለም brother፣ ግድ የለም። እኔ ለራሴ ህይወት ነው የማወራህ። አሁን እኛ ጋር በነበርክበት ሰዓት ላይ የዘላለም ህይወት እንዳለህ ታውቅ ነበር፣ ግን ያለ እውቀት ነው የምታውቀው።
እሺ ቀጥል።
ታምን ነበር፣ ግን ያለ እውቀት ነው የምታምነው። ያለ እውቀትና ያለ እውቀት ማመንህና ያለ እውቀት ማወቅህ እሱን ከየት ነው የተማርከው? ከኛ ከወንጌላውያን አማኞች ነው የተማርከው?
አይገናኝም። አሁን የምትለው ነገር አይመጣውም፣ በተአምር አይመጣውም።
ደህንነት የት ነው የተማርከው?
ይኸውልህ በተአምር አይመጣውም።
ደህንነት የት ነው የተማርከው?
አሁን ያልኩህ ይኸውልህ አዳምጠኝ።
ደምረው።
እሺ አዳኒ አሁን ልመልሳ በጌታ በኢየሱስ ስም።
Go ahead, go ahead.
አዳምጠኝ። ይኸውልህ እዚህ ጋር ያለች ሁላችሁም ስሙ አይደለ? ደምረው ፕሮቴስታንት በነበረበት ሰዓት መጀመሪያ ፕሮቴስታንት የሆነው ያለ እውቀት ነው። ከሆነ ነገር ለማምለጥ ያለ እውቀት ነው ፕሮቴስታንት የሆነው። ፕሮቴስታንት ከሆነ በኋላ በፕሮቴስታንት አስተምህሮ update አደረገ ራሱን። ስለዚህ ከተማረ ደግሞ ማስተማር ነበረበት፣ የተለያየ ነገር ማድረግ ነበረበት። ለምን? ያ ትምህርት ውስጡ ስለገባ። So ፕሮቴስታንት እያለው ባለማወቅ ከገባ በኋላ ስለ ፕሮቴስታንት ማወቅ ጀመርኩ ማለት ነው። ቅድም እንዳልኳችሁ ከደቀ መዝሙር ትምህርት፣ ከአገልግሎት ስልጠና፣ ከቴዎሎጂ ትምህርት ገባችሁ። ይሄን ሁሉ ነገር አካብቼ ነገር ግን ነፍሴ ማረፍ አልቻለችም። እውቀቱ የዘላለም ሕይወት ለማግኘት የሚደረገው እውቀት ከፍ እያለብኝ መጣ፣ እየጨመረብኝ መጣ። So ማድረግ ያለብኝ ምንድን ነው? ማድረግ ያለብኝ ምንድን ነው? ይሄንን እውቀት ሙሉ የሚያደርግልኝ ነገር ማድረግ ነው። So that ይሄንን እውቀት ሙሉ የሚያደርግልኝ ምንድን ነው? ማንበብ፣ ብዙ መጽሐፍቶችን ማንበብ። ለምሳሌ ያክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው የምታስተምረው? ካቶሊክ ምንድን ነው የሚያስተምረው? Only Jesus ኦች ምንድን ነው የሚያስተምሩት በነገረ ክርስቶስ ላይ? So ይህን ነገር arrange በማድረግበት ሰዓት ግን ለነፍሴ ረፍት የሆነው ያለሁበት ቦታ ከዘላለም ሕይወት የሚያጎድለኝ ሆኖ ስላገኘሁት፣ ከግንዱ የሚቆርጠኝ ሆኖ ስላገኘሁት፣ ከግንዱ እንዳልቆረጥ ፍሬያማ እንድሆን ወደዚህ ቅድስት ተዋሕዶ ቤተክርስቲያን ተመለስኩ ማለት ነው። ይሄ ግልጽና አጭር ነው። አሁን አንተ የኔ መልስ።
አድምጠኝ።
ምንድን ነው የምትመልሰው? አሁን ባለሁበት
አልጨረስኩም። እኔ አሁን ያለበት ላይ በሰፊ እናወራ። ደምረው።
አለቀና።
አሁን ባለህበት ላይ በሰፊ አወራሃለሁ። እኔ በመጀመሪያ ግን ከኛ ከወንጌላውያን አማኞች ጋር በነበረው ነገር ራስህ ተናግረሃል። ልብ በሉ ደምረው ያለ እውቀት ነበረ አማኝ ወይንም ወንጌላውያን አማኝ ወይ ደግሞ ፕሮቴስታንት ብሎ በተለምዶ የሚጠራው የነበርኩት አለ።
ትክክል።
ያለ እውቀት ነበር ፕሮቴስታንት የሆንኩት።
ያመንኩት ይኸውልህ፣ አትሳሳት።
ልክ እኮ ነው።
ያልኩትን ልድገምልህ። መጀመሪያ የመጽሐፍ ቅዱስ እውቀትም ምንም የለኝም። ዝም ብዬ ከሱስ ለመላቀቅ ነበረ ጴንጤ የሆንኩት። እውቀት የለኝም። ግልጽ ነው።
ከሱስ ለመላቀቅ ነበር። ከሱስ ተላቀቅ።
ከሱስ ለመላቀቅ ነበር ጴንጤ የሆንኩት። Thank you.
ከዛ ተላቀቀ።
አዎ፣ ገንዘብ ተሰጠኝ። ገንዘብ ሲሰጠኝ በቃ ቀጥ ለጥ ብለህ የምትቀጥል ከሆነ፣ በዚሁ ህይወት የምትቀጥል ከሆነ አብረን እንሆናለን ተባለ። Just ያኔ እንደዛ ሆነ ማለት ነው።
እሺ፣ ከዛ ተላቀቅ ከሱሱ።
እንኳን ጴንጤ ሆነ እኮ አይደለም፣ ማገገሚያ ገብተህ እኮ ከሱስ ትላቀቃለህ። ይሄ እኮ ምንም
እኔ ጠየቅኩህ መልስልኝ። ከሱስ ተላቀቅ።
ማገገሚያ ገብተህ ከሱስ ትላቀቃለህ። አሁን ይሄ ከሱስ እኮ ማገገሚያ ስለሆነ እላቀቃለሁ።
ስለዚህ ተላቀቅ ወይ ተላቀቅ ወይ?
ጴንጤ ማለት ማገገሚያ ስለሆነ እላቀቃለሁ።
ስለዚህ ጴንጤ ጋር ስትመጣ ከሱስ ተላቀቅ ወይ ነው ደም ያልኩህ።
አዎ፣ ማገገሚያው ስለገባው ከሱስ ተላቀቅኩ። ማገገሚያ ስለሆነ።
ከሱስ ተላቀቅ።
ማገገሚያ ስለሆነ።
እሺ፣ በምን ነበር ያላቀቁ ጴንጤዎቹ ከሱስ?
እንዴት?
በገንዘብ።
ራሴ ነኝ እንጂ ማንም ጴንጤ አላላቀቀኝም።
ገንዘብ ሰጥተው
ማንም ራሴ ነኝ፣ ራሴ።
በገንዘብ ነው ብለኸኛል። ገንዘብ ሰጥተውኝ ነው፣ በገንዘብ ብለኸኛል።
ይኸውልህ ራሴ ነኝ ራሴ።
በገንዘብ ነው፣ ገንዘብ ሰጥተውኝን ብለሃል። በገንዘብ ከሱስ ተላቀቅኩ ብለኸኛል።
አዎ ይኸውልህ አዳምጠኛ። ገንዘብ የተሰጠኝ የዛን ጊዜ ገንዘብ ያስፈልገኝ ስለነበረ ነው። ገንዘብ የተሰጠኝ ደግሞ
ማን የሰጠህ? ግለሰብ ነው የሰጠህ ወይስ ግለሰብ ነው የሰጠህ ወይስ ቤተክርስቲያን
ኧረ አዳምጠኝ። እሺ እኔን ደግሞ አዳምጠኝ።
ደምረው እየተደማመጠ እኔ እናንተ ስለሆነ የምናወራው
እኮ አዳምጠኝ፣ ችግር የለውም አዳምጠኝ።
አዳምጣለሁ።
ይኸውልህ
የጠየቅኩ ያለሁት ከገንዘቡን ገንዘብ ሲሰጥህ ከሱስ ተላቀቅኩ ብለኸኛል። ማገገሚያው ገንዘብ ሲሰጠኝ ማን የሰጠህ?
ማን ነው የሰጠኝ ገንዘብ?
ግለሰብ ነው ወይስ ቤተክርስቲያን ነው?
Thank you.
Yeah, thank you.
አየህ፣ እኔ ግለሰብ ነው የሰጠኝ።
እሺ፣ ገንዘብ ጴንጤ ነው ያ ግለሰቡ?
ኦርቶዶክስ ነው።
ኦ እሺ፣ ገንዘቡን ኦርቶዶክስ ነው የሰጠህ።
ማን ነው እሱ ኦርቶዶክስ የሰጠኝ ጴንጤ እንደሆን? አባቴ።
እሺ፣ አዎ፣ አባትህ ናቸው። አባትህ ኦርቶዶክሳዊ ሆነው ጴንጤ እንድትሆን ገንዘብ ሰጡ።
አይደለም፣ አልገባህም።
Okay፣ ንገረኝ።
ከሱስ እንድላቀቅ ነው ገንዘብ የሰጠኝ። ጴንጤ እንደሆን ሳይሆን ከሱስ እንድላቀቅ።
ታዲያ ምን አገናኘው ከኛ ጋር ከጴንጤ ጋር ማገገም?
እና ታዲያ ለዚህ እኮ ነው ዝም ብለህ የምቸከችከው። ሳሰማ ዝም ብለህ የምቸከችከው ለዚህ እኮ ነው።
ድገመው፣ ድገመው፣ የራስ ንግግር ነው።
ምኑ ነው የምደግምልህ?
ድገመው።
እኔ ይኸውልህ፣ እኔ ከሱስ እንድላቀቅ ገንዘብ ተሰጠኝ አልኩ እንጂ ሃይማኖት እንድቀይር ወይም ደግሞ ሃይማኖት ማነው ጴንጤ እንደሆን አባቴ ገንዘብ ሰጠኝ ያልኩ አይደለም። አየህ፣ ከሱስ እንድላቀቅለት በዛ ሰዓት ላይ ማለት ነው። በዛ ሰዓት ላይ ሱሰኛ ስለነበርኩ ገባ። ከዛ በኋላ ከሱስ እንድላቀቅ ግን ወደ ጴንጤ ስመጣ ግን ገብቷል። ወደ ጴንጤ ስመጣ ግን አንደኛ ነገር ራሴን update ለማድረግ በቃ እኔ ለምን ጫት እቅማለሁ? ለምን ሺሻ አጨሳለሁ? ለምን መጠጥ ውስጥ እዘፈቃለሁ? በቃ እስኪ ጴንጤዎች ጋር ልቀርቀር ብዬ ገባው። ገባ።
ስትገባ፣ እሺ፣ ስትገባ ደሜ መሰረታዊ ክርስትና ትምህርት ተምርሃል አይደል? የደህንነት ትምህርት።
ኧረ በእናትህ፣ ኧረ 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 በጌታ ስም ልጠይቅህ። ኧረ ቅድም መለስኩልህ። በእናትህ በእናትህ።
የእኛን ጨርሰን ወደ ኦርቶዶክስ እመጣለሁ። ስትገባ
ኧረ በእናትህ ቅድም እኮ መለስኩልህ።
የት ቤተክርስቲያን ነው?
መለስኩልህ። ምንም አልመልስ። አሁን ጥያቄ መልስ። በቃ ከመለስኩልህ ጥያቄ ቅድም መልሼልሃለሁ።
ቤተክርስቲያን አድምጠኝ።
Record ን ስማ ተመልሰህ። ቅድም መልሼልሃለሁ። ምንም አልነግርህም አልነግርህም። ቅድም መልሼልሃለሁ። አሁን ያለሁበት ቦታ ላይ ከዘላለም ሕይወት የጎደልኩበትን ንገረኝ። Period። ጨርሻለሁ። እንዴ ለአንተ ጥያቄ መልስ።
እሺ ደሜ፣ እኔ አሁንም ከዘላለም ሕይወት መጉደልህን እንዳወራ በመጀመሪያ የዘላለም ሕይወት እንዳለህ እርግጠኛ መሆን እፈልጋለሁ። የዘላለም ሕይወት በእኛ በጴንጤዎቹ ጋር በነበርክበት ሰዓት ላይ የዘላለም ሕይወት እንዳለህ እርግጠኛ ነበርክ ወይ ብዬ ስልህ አዎ አለኝ፣ ግን ያለ እውቀት ነው አልከኝ። ያለ እውቀት አማኝ እንደነበርኩ አውቃለሁ። አድምጠኝ፣ ያው ጽፌዋለሁ። ያለ እውቀት አድምጠኝ ደሜ፣ አትደርብ።
ምንድን ነው ያልኩት? እሱ ጋር የጻፍከው ጴንጤ የነበርኩት
አትደርብ። እኮ አትደርብ አልኩ። የአትደርብ አልኩ። አትደርብ፣ ደርብ አታውራ፣ አደርብ አታውራ። የምትናገረውንም ጽፎ ለዚህ ነው ያለ እውቀት ነበርኩኝ። ምን አማኝ ወይ ደግሞ ፕሮቴስታንት ወይ ወንጌል አማኝ
ዝቅ በል ዝቅ በል ዝቅ ብለህ ምንድን ነው የጻፍከው?
ለመጣልህ ነው።
ዝቅ ብለህ ምንድን ነው የጻፍከው?
ለመጣልህ ነው እኮ አልኩ። ልብ ብለህ ስማ። ከዛ ከሱስ ለመላቀቅ ነበር ጴንጤ የሆንኩት ብለህ አልከኝ። Okay፣ ከሱስ ለመላቀቅ ማገገሚያ ብለህ የሚለውን ቃል እንደውም ተጠቅመዋል። ከዛ ከሱስ ተላቀቅ ሆይ ብዬ ስልህ፣ ጴንጤ ስትሆን ከሱስ ተላቀቅ ሆይ ብዬ ስልህ ገንዘብ ተሰጥቶኝ ነበርና ከሱስ ለመላቀቅ ገንዘብ ተሰጠኝ ብለህ አልከኝ። ማን የሰጠ ብዬ ስልህ ጴንጤ ነው ወይ የሰጠ ገንዘብ ብዬ ስልህ የለም ኦርቶዶክሳዊ የሆነ ሰው ነው። ማን ነው ብዬ ስልህ አባቴ ነው የሰጠኝ አልከኝ። አባቴ ከሱስ እንድላቀቅ ነው ገንዘብ የሰጠኝ እንጂ ጴንጤ እንደሆነ አይደለም የሰጠኝ አልከኝ። በደንብ ነው የምሰማ brother፣ በደንብ ነው የምሰማ። እኔ አሁን የምጠይቅህ okay፣ ያለ እውቀት ጴንጤ ነበርክ፣ ምንም እውቀት የለህም፣ በእግዚአብሔር መንግስት ውስጥም እንዳለህም አታውቅም።
አንተ ጴንጤ የነበርከው እውቀት ይዘህ ነው ጴንጤ የነበርከው?
የኔን አይደለም፣ የኔን በኋላ ትጠይቀኛለህ።
ቆይ brother፣
የኔን በኋላ ትጠይቀኛለህ።
እና ታዲያ ፖለቲካ አይገናኝም እኮ።
ይሄንኑ ጥያቄ ይሄንኑ ጥያቄ እኔን ትጠይቀኛለህ ደግሞ።
አሁንም ልንገርህ፣ ጴንጤ ስሆን ይኸውልህ የእግዚአብሔርን ቃል እውቀት አላቅም ነበረ። የእግዚአብሔር ቃል እውቀት ባውቅ እኮ ጴንጤ አልሆንም ነበር። እዛ ኦርቶዶክስ ሆኜ እቀጥል ነበር።
ጥሩ። እኔ አሁን ጥያቄ እየጠየቅኩ ያለሁትኝ በመጀመሪያ የት ቤተክርስቲያን ነው ደህንነት የተማርከው? መሰረታዊ
ለምን እነግርሃለሁ። ይሄንን ከዚህ በፊት ሺህ ጊዜ ተናግሬያለሁ። አልነግርህም።
እኔ አልሰማሁም። እኔ አልሰማሁም።
አልነግርህም። ለአንተ ነግሬሃለሁ።
የኔ ልንገርህ፣ የኔ ልንገርህ፣ የኔ ልንገርህ።
ዕብራዊት እያለቀሰች ዕብራዊት እያለቀሰች ነግሬሃለሁ። አልነግርህም።
አድምጠኝ፣ እኔ ልንገርህ።
አልነግርህም።
ከነገርከኝ መድገም አይከብድም። እኔ ልንገርህ።
አልደግምልህም። አሁን ወደ እኔ ጥያቄ ወደ እኔ ጥያቄ ተመለስ።
አድምጠኝ። እሺ፣ እኔ ልድገም፣ እኔ ልናገር።
ኤርሚያስ።
ደምረው እኔ የኔ ልናገር፣ ልብ በል ሰው። እኔ ጴንጤ የሆንኩበትን ደጋግሜ ለብዙ ሺህ ጊዜ ተናግሬያለሁ።
ቀጥል።
አሁንም ስናገር አንዷም ቃል እንኳን ዝንፍ አትልም። ልብ በሉ። እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን ነበርኩኝ። Okay፣ ጌታን ተቀበልኩኝ።
ዲያቆን እንዳልነበርክ ደግሞ ብዙ ሰዎች እየተናገሩ ነው።
አድምጠኝ፣ mute አድርግ፣ Mute አድርግ፣ Mute አድርግ፣
ዲያቆን አልነበርክም። ዲያቆን አልነበርክም። ዲያቆን አልነበርክም። አትዋሽ።
Mute አድርግ ስልህ በቃ mute አድርግ። አሁን ለመውረድ ፈልገህ ካልሆነ እኔ ሳውራ ያንተን ንገረኝ ብዬ ስልህ ካልነገርከኝ እኔ ስናገር ነበር ካልነበርክም እሱን እኔ እዚህ ትሞግተኛለህ። ከአንድ ዲያቆን የሚጠይቅ ጥያቄ እኔን አንተ ጠይቃለህ፣ አንተም እኔን ጠይቀኛለህ ማለት ነው። ያሁን በግዕዝ ነው የምንጠያየቀው። አንተ
ኧረ shame ነው፣ Shame ነው፣ Shame ነው።
ታረጋግጣለህ። እዚህ አድምጠኝ።
ከኔ ጋር በግዕዝ አሁን ትጠያየቃለህ።
እዚህ ታረጋግጣለህ። ደምረው mute አድርግ፣ ደምረው mute አድርግና እናውራ እንደ ቅድሙ። ልብ በል፣ ልብ በል፣ mute አድርግና እዚሁ እናውራ ማለት ነው። Okay፣ አሁን ያንተን ንገረኝ ብዬ ስልህ ምንድነው ንገረኝ በይ ያልኩት? ጴንጤ ሲሆን እውቀት አልነበረኝም አለ። እውቀት የሌለው ጴንጤ፣ okay፣ እውቀት የሌለው ጴንጤ ሲሆን ደምረው በመጀመሪያ የት ቤተክርስቲያን ነበር ደህንነት የተማርከውና የውሃ ጥምቀት የተጠመቅከው አልኩትኝ። የውሃ ጥምቀት።
ልመልስልህ ልመልስልህ።
አድምጠኝ። እሺ፣ መልስልኝ። እሺ፣ የት ነበር የተማርከው የተጠመቅከው?
አሁንም ይኸውልህ ደግመህ ከዚህ በኋላ እንዳትጠይቀኝ ነው አሁን መመለስልህ።
አልጠይቅህም።
ደግመህ One more time።
አልጠይቅህም።
እኔ መጽሐፍ ቅዱስ እውቀት የለኝም ነበረ።
የት ነው መሰረታዊ ክርስትና ትምህርት የተማርከው? የውሃ ጥምቀት የተጠመቀው እሱን መልስ።
እኮ ልመልስልህ እኮ ነው። ልመልስልህ እኮ ነው።
Okay, thank you.
እውቀት ያለ እውቀት ነው ጴንጤ ሆንኩት፣ ያለ እውቀት ነው ጴንጤ ሆንኩት ብዬ ባልኩበት ሰዓት መጽሐፍ ቅዱስ እውቀት የለኝም ነበረ ጴንጤ ሲሆን፣ ጴንጤ ከሆንኩ በኋላ ደግሞ መጽሐፍ ቅዱስ እኔ ማስተማር ጀመሩ። አልክድም እኮ ይሄንን። ገባህ?
አልተጠየክም። ደህንነት ትምህርት የተማርከው የት ነው? የውሃ ጥምቀት የተጠመቀው የት ነው?
እኮ ልነግርህ ነው።
ጌታ
ከዛስ ይሄ የደህንነት ትምህርት እየጠቀመኝ በምንድን ነው? የደህንነት ትምህርት እየጠቀመኝ እኮ ልነግርህ ነው እኮ።
የት ነው መጀመሪያ ጌታ ስትቀበል? የኔ ልናገርና ከዛ አንተ ትናገራለህ።
ኧረ በጌታ ልነግርህ ነው።
ደምረው የኔ ልናገር እንዲመች እንዲመች ለአነጋገር እንዲመች የኔ ልናገር።
ማርያምን ማርያምን ይኸው
አንዴ አንዴ mute አድርገው፣ አንዴ mute አድርገው። የኔን ልናገር። የኔን ስማና በእኔ መንገድ መሰረት ከረዳ ነው የኔን የምነግርህ። ይኸው ደጋግሜ እናገራለሁ። ልብ በሉ። እኔ በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ Assembly Church ማለት ነው። እዛ ነው ጌታን የተቀበልኩትኝ። Okay፣ የጥር 12 ቀን ማነው ጥር አዎ 12 ቀን የቃና ዘገሊላ ማለት ነው። ጥር 12 ቀን 92 ዓመተ ምህረት ማለት ነው። 91 ወይ 92 ከሁለቱ አንዱ። በዛ ዓመተ ምህረት ላይ ጌታን በዛ ቤተክርስቲያን officially ተቀበልኩኝ። ከዛ በፊት ስብከተ ወንጌል የኢትዮጵያ ሙሉ ወንጌል ቤተክርስቲያን ባዘጋጀችው ፓስተር ታሪኩ ቴዎድሮስ ሲሰብክ ሰምቻለሁኝ። በዛው ዓመት ላይ ማለት ነው፣ በታህሳስ ወር። Okay። ከዛ ጊዜ ጀምሮ እኔ በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ የ27ኛ ዙር ደቀ መዝሙር ተማሪና ተጠማቂ ነኝ። Okay፣ ተጠማቂ ነኝ።
እውቀት ነበረ።
አድምጠኝ፣ ቆይ አድምጠኝ አልኩህ።
እውቀት ነበረ?
እያወራሁ ነው። እሱም በኋላ ታወራኛለህ። አድምጠኝ።
ለምን እንደ ቀጥታ አውራ እንጂ እኔ እኮ በትክክል ያለ እውቀት ነው የመጣው።
አድምጠኝ፣ አድምጠኝና
አንተ በእውቀት ነው የመጣው? በእውቀት ነው የመጣው?
ልጨርስ እኮ ነው ብዬ የምልህ። ለጥያቄ እንኳን ቢያንስ
እኮ ተናገራ። ያለ እውቀት ነው በእውቀት ነው የመጣው?
ደምረው mute አድርጌያለሁ። ልጨርስና የምጠይቀኝ ከሆነ ትጠይቀኛለህ። እኔ የጠየኩን ጥያቄ እንድትመልስ ከረዳህ ብዬ ነው እኔን የምነግርህ። Okay፣ ከረዳህ ብዬ ነው የምልህ። እንደዚህ mute ከማድረግ ክፍት አድርገው እየተደማመጠ እናውራ። ልብ በል። እኔ በ1991 ወይ 92 ዓመተ ምህረት በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ እነ ፓስተር ወልዴ፣ እነ ፓስተር ዮሴፍ ታዩ አሁን በአሜሪካ ሀገር ነው ያሉት። እነ አሁን ፓስተር ሆነ ማነው ቀድሞ ፓስተር ሆነ አሁን ዶክተር ሆኗል። እነ ዶክተር ፓስተር አባተ ቸኮል፣ እነ ወንጌላዊ ስንታየሁ ተስፋዬ ባሉበት የ6 ኪሎ አጥቢያ ጉባኤ እግዚአብሔር ቤተክርስቲያን የ27ኛ ዙር የደቀ መዝሙር ተማሪና ተጠማቂ ነኝ። Okay፣ ከኦርቶዶክስ ቤተክርስቲያን መጣው ወደ ወንጌላውያኑ ስቀላቀል መሰረታዊ የክርስትና ትምህርት ያስተማረኝ ሰው ፓስተር ለገሰ ይልማ አሁን በጣሊያን አለ። ፓስተር ቡሊ በጀርመን ውስጥ አለ። Okay፣ ይኸውልህ፣ አሁን በህይወት ያሉ አገልጋዮች ነው የምጠራው። ስለዚህ በዛ ቤተክርስቲያን መሰረታዊ የክርስትና ትምህርት ተማርኩኝ። የመጽሐፍ ቅዱስ እውቀት አልነበረኝም። ይህንን የመጽሐፍ ቅዱስ እውቀት አልነበረኝም በኦርቶዶክስ ቤተክርስቲያን።
Thank you.
አድምጠኝ፣ አድምጠኝ፣ አድምጠኝ።
ጎበዝ ጎበዝ። በቃ አሁን አዳምጣለሁ።
እኔን እያወራለሁ።
አሁን አዳምጣለሁ።
አድምጠኝ አልኩህ።
Thank you.
አድምጠኝ አልኩህ።
አዳምጣለሁ። ቀጥል።
አድምጠኝ።
ቀጥል። እውቀት አልነበረህም። ቀጥል።
አድምጠኝ ስልህ በደንብ ስማኝ።
እሺ፣ አዳምጣለሁ። Thank you.
Yeah። ስለዚህ የመጽሐፍ ቅዱስ እውቀት አልነበረኝም። በቤተ ክርስቲያን ውስጥ አድምጠኝ አልኩህ please።
Thank you. እሺ።
Okay።
ይኸው mute አደርጋለሁ። እንደው mute አደርጋለሁ። ይኸው።
በኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን ስማር በጉባኤ ዛሬ ቤተክርስቲያን ልጻፋት ጉባኤ እግዚአብሔር ቤተክርስቲያን ስማር ያስተማሩኝ መሰረታዊ የክርስትና የደህንነት ትምህርት፣ የጥምቀት፣ ስለ ሰው ውድቀት፣ ስለ ኃጢአት፣ ስለ ዘላለም ሞት፣ ስለ ዘላለም ፍርድ፣ ስለ ዘላለም ሕይወት፣ ስለ ስላሴ፣ ስለ ነገረ መላእክት መሰረታዊ የክርስትና ትምህርት፣ የደህንነት፣ የክትትል፣ የደቀ መዝሙርና የአገልግሎት ትምህርት ተማርኩ። ስማር የዚህን የመጽሐፍ ቅዱስ እውቀት አወቀው ማለት ነው። መጽሐፍት በምን ያህል ሰዎች እንደተጻፈ፣ በ40 በሚያህሉ ሰዎች እንደተጻፈ፣ በ1600 ዓመት ያህል ርቀት ላይ እንደተጻፈ፣ ሲጻፉ በእግዚአብሔር መንፈስ ቅዱስ ሰዎች፣ ቅዱሳን ሰዎች፣ ነቢያት፣ እንደዚሁም ሐዋርያት እየተነዱ እንደጻፉት፣ 66 መጽሐፍቶች እንደሆኑ፣ እስትንፋስ እግዚአብሔር ያለባቸው እንደሆኑ አስተማሩኝ ማለት ነው። ስለዚህ ከዚህ መጽሐፍት ላይ እየጠቀሱ ጥቅስ እያሳዩ የቤት ስራ ይሰጡን ነበረ። እዛው class ውስጥ የምንማር ነበረ። ለሳምንት ሰርታችሁ ኑ ብሎ ይሉን ነበረ፣ በደንብ እንድናነብ ማለት ነው። ከዛ ደግሞ መጽሐፍ ቅዱስን በግል በቤትም አንብብ በህብረትም አጥና ብለው ቤተክርስቲያን ውስጥም ጥናት ነበር። ከዚህ በፊት እንደነገርኳችሁ በሙሉ ወንጌል ቤተክርስቲያን፣ በእንጦጦ መካነ ኢየሱስ፣ ጦር ኃይሎች ቀጠና 2 ሙሉ ወንጌል፣ ወንጌል ብርሃንና ህብረት አምባ ቃለ ሕይወት ቤተክርስቲያን፣ እነዚያ ቤተክርስቲያናት እኔ ካለሁበት ቤተክርስቲያን ውጭ እየተመላለስኩኝ ይህን የመጽሐፍ ቅዱስ ትምህርት በጉባኤያት ሲያስተምሩ ጉባኤ አምልኮ በምናደርግበት በዛ ቁጭ ብዬ የተማርኩባቸው አብያተ ክርስቲያናት ናቸው።
ቀድሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን መጽሐፉን በመጽሐፍ ቅዱስነት ደረጃ አውቀዋለሁ። እንደ አንድ ዲያቆን መልእክት ከግጻዌ በሚያዘው መሰረት መልእክታትን አውጥተው በቅዳሴ ላይ ሲደርሰን ከአንድ መልእክታት ወይ ከተሰሎንቄ ግጻዌ የሚባል መጽሐፍ አለ። በዛ ወይ ከተሰሎንቄ ወይ ከኤፌሶን አንዱን ክፍል እናነባለን። ከዛ ውጪ አላቅም። አሁን ጴንጤዎቹ ጋር ስመጣ ከዚህ መጽሐፍ ቅዱስ ጋር አስተዋወቁኝ። ምን በማድረግ? ደህንነትና የክትትል የደቀ መዝሙር የአገልግሎት ትምህርት በማስተማር ማለት ነው። በእነዚህ ሁሉ ውስጥ የተሰጠኝ ትምህርት እነዚህ ትምህርቶች ናቸው፣ ከመጽሐፍ ቅዱስ ማለት ነው። ከዛስ የመጽሐፍ ቅዱስ እውቀቴ እየጨመረ መጣ። ከዛ ጌታዬ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ ማን እንደሆነ እያወቅኩ መጡ። ባህሪያቱን ነገሩኝ፣ አንድነቱን ሶስትነቱን ነገሩኝ። ክርስቶስ ለሰው ልጆች በደልና ኃጢአት ቤዛ እንደሆነ፣ ከቅድስት ድንግል ማርያም ሰው ሆኖ እንደተወለደ ቀድሞ ቀድሞ በ information ደረጃ ባቅም፣ አሁን ግን በመጽሐፍ ቅዱስ ላይ በደንብ በግልጽ እንደተጻፈ የተጻፈውን አሳዩኝ። በደለኛ እንደነበርኩ እሱ ጻድቅ ሆኖ ለእኔ በደልና ኃጢአት ቤዛ ሆኖ እንደሞተ በደንብ ነገሩኝ። ስለዚህ ጌታዬ ኢየሱስ ክርስቶስን አወቀው ማለት ነው። በምንድን ያወቁት?
እሺ።
አድምጠኝ፣ በመጽሐፍ ቅዱስ አወቀው።
ኧረ ጨርሳ እንዴ!
ይኸው ልጨርስ ነው።
ስብከት ነው እንዴ?
እኔ እንደዚህ አወቁ ማለት ነው። እኔ የተማርኩት እና የተጠመቁት ጉባኤ እግዚአብሔር ቤተክርስቲያን ነው። አንተ የት ቤተክርስቲያን ነው ደህንነት የተማርከው እና የተጠመቅከው ንገረኝ።
እሺ። አንድ የቤተክርስቲያን ዲያቆን መጽሐፍ ቅዱስን ሳያቅ የሚፈትተውን ስጋ ወደሙን ሳያቅ እንዴት ነው ዲያቆን የሚሆነው? አንተ ዲያቆን ሆነ ያለ እውቀት እንዴት ጴንጤ ሆንክ? ይሄ መልስልኝ።
Okay, Thank you። አሁን አየህ ጥያቄውን ወደ አንተ ነው። አንድ ለሁለተኛ ጊዜ ልመልስልህና ከዛ ወደ አንተ ነው የምመጣው። ጥያቄ እዚህ ጋ የተቀመጠ ጥያቄ አለ። ከረዳ ብዬ እኔ የነገርኩህ።
ቆይ አሁን አንተ እንዴት ዲያቆን ዲያቆን ነበርኩ?
ለመሸሽ ፈልጌ አድምጠኝ።
ቆይ አንዴ ይቅርታ ይቅርታ።
እኔ ዲያቆን የነበርኩት
ያለ እውቀት ነበር ዲያቆን የሆንከው ማለት ነው።
ልመልስልህ። ዲያቆን የነበርኩት አድምጠኝ።
ያለ እውቀት ነበር ዲያቆን የሆንከው ያለ እውቀት።
ዲያቆን የነበርኩት ልብ በልና ስማኝ። ዲያቆን የነበርኩት አንድ ሰው ዲያቆን የሚሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውዳሴ ማርያም መጽሐፍትን፣ የመልከ ማርያም፣ መልካ ኢየሱስ፣ ሰዓታት፣ ቅዳሴ፣ አንዳንዶቹም አለፍ ብለው እንደ ውዳሴ ማርያም ዜማ የዜማው አለ፣ ዘሩ አለ፣ ዜማው አለ፣ የውዳሴ ማርያም ዜማ ማለት ነው። መስተጋብ አርባዕት የሚባሉ ዜማዎች አሉ። እነሱን ተምሮ ከዛም ያለፈ አንዳንዶቹም ቅኔም ተምረው ሊሆን ይችላል። እኔ ግን እነዚህን መጽሐፍቶችና መልከ ማርያም፣ መልካ ኢየሱስ፣ ሰዓታት፣ ቅዳሴ እንደዚህ አይነቶቹን መልክተ ዮሐንስን እነዚህን ተማርኩኝ። አንድ ዲያቆን ዲያቆን የሚሆንበትን መጽሐፍ ቅዱስን ይህን ተምሮ አይደለም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
Okay፣ እዛ ላይ ቆይ ቆይ፣ ቅዳሴ ላይ አንዴ ቅዳሴ ላይ መጽሐፍ ቅዱስ ይነበባል አይነበብም?
ቆይ ለማረጋገጥ ከፈለግ ቆይ አድምጠኝ፣ አድምጠኝ፣ እሰጥሃለሁ እሰጥሃለሁ።
ይነበባል አይነበብም?
ደምረው እኔ ችግር አንተ ይኸውልህ እሰጥሃለሁ ብዬ ስልህ
አይደለማ አይደለማ እንዴ እኔ ቢያንስ
Mute አድርጌያለሁ፣ mute አድርጌያለሁ። እሰጥሃለሁ ብዬ ስልህ አይደለም አትበለኝ። እሰጥሃለሁ እባክህ mute አላርግህ። አድምጠኝ ብዬ ስልህ አድምጠኝ። አንድ ሰው ዲያቆን የሚሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን ተምሮ አይደለም። ይሄን መጽሐፍ ቅዱስ ተምሮ ዲያቆን የሚሆን ኦርቶዶክሳዊ የለም። ከፈለክ በቪዲዮ ላሰማ። ይሄን ሰው ስማው። ማንንም ጠይቅ። ከፈለገም ዲያቆን የሆነ ሰው ካለ ይግባ። ልክ እንደነ ሌሎቹ ካሉ ማለት ነው። ይግባና እስቲ መጽሐፍ ቅዱስ ይህን መጽሐፍ ቅዱስ ተምሬ ነው ዲያቆን የሆንኩት፣ ድቁና የሚሰጠኝ መጽሐፍ ቅዱስ ተምሬ ነው ብሎ የሚል ዲያቆን ወይ ቄስ ይምጣ። አንዳቸውም አያውቁትም። ምክንያቱም አንማርም። የምንማረው የዜማ መጽሐፍትን ነው። ለምሳሌ እዚህ ጋር ይሄ ሰው የሚናገረውን ስማው። አንተ ፖለቲከኛ ነው ልትል ትችላለህ። አዎ ፖለቲከኛ ነው፣ ግን ደግሞ የቤተክርስቲያኒቱም ደግሞ መምህር የነበረው ነው፣ መምህር ተብሎም ይጠራል። ይሄን ሰው ስማው ምን እንደሚል፣ ከዛ ትናገራለህ። እንደዚህ mute አላርግ brother።
ይኸው አሁን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆናት የሆኑ መጽሐፍ ቅዱስን አብጠርጥረው ከሚያስተምሩ ሰዎች መካከል አንዱ ዲያቆን ኃይሌ ነው። ዲያቆን ኃይሌ ከየት አመጣው መጽሐፍ ቅዱስን?
እና ቆይ አሁን እኔ ይህን ጥያቄን አድምጠኝ።
አንተ መረጃ መጣህ አይደል እንዴ? መረጃ መጣ። ዲያቆን ኃይሌ መጽሐፍ ቅዱስን ከየት አወቀ?
እመጣልሃለሁ እመጣልሃለሁ እመጣልሃለሁ።
እንዴት አወቀ?
ቆይ እመጣልሃለሁ አልኩህ። ልብ በልና ስማኝ፣ እመጣለሁ። እኔ የእኔ ተሞክሮ እንዲሆንህ ብዬ ነበር የነገርኩህ። አሁን አንተ በጴንጤ በነበርክበት ሰዓት ላይ ያለ እውቀት ነው ብለህ ስላልክ የት ቤተክርስቲያን ነው መሰረታዊ ክርስትና ትምህርት የተማርከው ደህንነት እና የተጠመቀው? እኔ የነገርኩህ የጉባኤ እግዚአብሔር መሆኑን 27ኛው መልስልኝ።
No ዲያቆን ሄኖክ ዲያቆን ሄኖክ አዳምጠኝ።
ይህን መልስ እንዲረዳ ብዬ ነው ወደ እኔ የመጣሁት።
ዲያቆን ሄኖክ መጽሐፍ ቅዱስን ያውቃል።
አድምጠኝ።
አንተ
አርዕስቴ አይደለም። ይኸውልህ ደምረው፣ ዲያቆን ሄኖክ አርዕስቴ አይደለም። ስለከፈትክ አይደለም።
እንዴ ለምን እንትና ማን እንትና ለምን አመጣኸው?
አርዕስቴን የማለቅ ሰው ነኝ። አርዕስቴን የማለቅ ሰው ነኝ።
ለምን አመጣኸው?
የኔ ከረዳ ብዬ ነው። ይሄን መልስልኝና ከፈለግ ስለ ዲያቆን ያሬድም ስለ ኦርቶዶክስም አሁን የሄድክበትንም ትነግረኛለህ፣ እሰማሃለሁ።
Thank you። ችግር የለውም።
ግን ይሄን መልስልኝ። የት ቤተክርስቲያን ነበር አንተ በእኛ በወንጌላውያን አማኞች ውስጥ በነበርክበት ሰዓት የት ቤተክርስቲያን ነበር ደህንነት የተማርከው?
ክትትል ደቀ መዝሙር ትምህርት አገልግሎት የጀመርከው ቤት ቤተክርስቲያን ነበር የውሃ ጥምቀት የተጠመቀው። እኔ ጉባኤ እግዚአብሔር Assembly Church ነው ብዬ ነገር ያ ነገር
እሺ፣ ችግር የለውም። ችግር የለውም። እኔ በኢትዮጵያ ዘመን አቆጣጠር በ2001፣ አዎ፣ በ2001 መጀመሪያው ላይ ነው ወይ በ2000 የካቲት አካባቢ ላይ፣ 2000 የካቲት አካባቢ ላይ።
በአበሾቹ ማለት ነው አይደል?
በእኛ በ2000 የካቲት አካባቢ ላይ በአማኑኤል ቤተክርስቲያን የመጀመሪያ የደህንነት ትምህርቴን ተማርኩ። የደህንነት ትምህርቴን ተማርኩ። በዛ በተማርኩበት ትምህርት መሰረት ስለ መጽሐፍ ቅዱስ ቃል፣ ስለ እግዚአብሔር እውነት፣ ስለ ስላሴ፣ ስለ ነገረ ክርስቶስ ያን ነገር አስተምረውኝ አጠመቁኝ። ካጠመቁኝ በኋላ የደቀ መዝሙር ትምህርት ቀጣይነት ደግሞ የደህንነት ትምህርት ከተማርክ በኋላ ቀጣይነት የደህንነት ትምህርት ትማራለህ። ያንን የደህንነት ትምህርት ማነው ከደህንነት ትምህርት በኋላ የደቀ መዝሙር ትምህርት ትማራለህ። የደቀ መዝሙር ትምህርት እየተማርክ በዛ ውስጥ የአገልግሎት ትምህርት ትማራለህ። So በዛ ትምህርት ውስጥ ሂደን ከ2000 የካቲት ጀምሮ አገልግሎት እስከ ቆምኩበት ድረስ በተለያየ ቦታዎች፣ ለነገሩ 2001 ላይ የተለያየ የጸሎት ቦታዎች ላይ አገለግል ነበር፣ በተማርኩ ትምህርት እያስተማርኩ ማለት ነው። እኔ እውቀት ሳይኖረኝ
Wait, wait,
ቆያ እንዴ ለምን እኔ አሁን አንተ mute ማድረግ አልችልም እንዴ?
እዚሁ ላይ ልጠይቅህ።
እኔ mute እያልከኝ ነበረ።
ችግር የለም። እሺ፣ ቀጥል ቀጥል ቀጥል።
በቃ ለምን ዝም አትልም እንዴ? አይ okay። እኔ ያለ እውቀት ነበረ፣ ምንም መጽሐፍ ቅዱስ እውቀት ማላቅ፣ ሰዓታትን፣ ማህሌትን፣ የተለያየ ምንም ነገር እውቀቱ ምንም የለኝም። ምንም እውቀቱ ምንም ሳይኖረኝ ግን መጽሐፍ ቅዱስን እንዳውቅ፣ መጽሐፍ ቅዱስን ማን እንደጻፈው፣ እንዴት እንደተጻፈ፣ ስንት መጽሐፍ ቅዱስ ቃል እንዳለ በመጽሐፍ ቅዱስ ላይ ያንን ነገር እዛ በጴንጤ ውስጥ ሆኜ መሸመት ማወቅ ጀመርኩ ማለት ነው። ጴንጤ ውስጥ ሆኜ፣ እኔ ስለ መጽሐፍ ቅዱስ የማላቅ ሰውዬ ጴንጤ ሆኜ ማወቅ ጀመርኩ። ያኔ ግን ኦርቶዶክስ በነበርኩበት ሰዓት ወደ ኦርቶዶክስ ቤተክርስቲያን ብጠጋ ያኔ አውቀው የነበረው መጽሐፍ ቅዱስ አውቅ ነበረ። አለመጠጋቴ ነው ወደ ኦርቶዶክስ አለመሄዴ ጎዳኝ። ወደ ኦርቶዶክስ ሳልሄድ ጴንጤ ጋር ሄጄ ያንን ነገር አወቅኩ። ለነገሩ ጴንጤዎችን አመሰግናለሁ። ለምን የምወዳትን ቤተክርስቲያን ይበልጥ እንዳውቃትና ወደ እሷ ወደ ነበርኩበት ቦታ እንድመለስ ረድተውኛል። አመሰግናለሁ። በእግዚአብሔር ቃል እውነት ማለት ነው። ገብቷል። Okay። ስለዚህ እኔ ያለ እውቀት እንደዚህ ሆንኩ። ወንድማችን ኤርሚያስ ግን ዲያቆን የነበረው ያለ እውቀት ነበር ማለት ነው። ያለ እውቀት መጽሐፍ ቅዱስን ምንም አያውቅም፣ አንብቦ አያውቅም መጽሐፍ ቅዱስን። እግዚአብሔር ያሳያችሁ። መጽሐፍ ቅዱስን አንብቦ የማያውቅ ነበረ የጌታ እራትን ሲፈትት የነበረው። So that አንተና እኔ በጣም ልዩነት አለን ማለት ነው። በጣም ልዩነት አለን ማለት ነው። እና ይሄ ነው አሁን እኔ ባለሁበት የዘላለምን ሕይወት በክርስቶስ ኢየሱስ በመስቀል ላይ በተሰራልኝ ስራ የዘላለምን ሕይወት አግኝቻለሁ። አሁን እኔ ባለሁበት ነገር ላይ የተበጣጠሰ፣ የተለያየ፣ የተከፋፈለ አስተምሮ የለንም። ጨርሻለሁ ወንድሜ። አሁን አንተ ያልዳንኩበትን ንገረኝ። ቀጥል።
እሺ፣ thank you። አሁንም እኔ ጥያቄን አልጨረስኩም። የእኛ ቤት ጥያቄ ስጨርስ ነው ወደ ኦርቶዶክስ የምገባልህ ማለት ነው። ወደ ኦርቶዶክስ የሄድክበትን ምክንያት ማለት ነው።
በጌታ በኢየሱስ ስም እገባለሁ አላልክም እንዴ?
የእኛም ቤት አልጨረስኩም። የእኛም ቤት አልጨረስኩም።
ከጨረስኩ በኋላ
የእኛም ቤት አልጨረስኩም። እኔ ራሴን ቤት አንተ አሁን እኮ ነው ኦርቶዶክስ የሆንከው ደሜ። ኦርቶዶክስ ሳትሆን በፊት የእኔ ወንድም ነበርክ በጌታ፣ okay። ስለዚህ እኛ ቤት በነበርክበት ጊዜ ላይ የነበረህን እውቀት፣ የነበረህን መረዳት፣ የነበረህን አገልግሎት፣ የነበረህን ቤተክርስቲያን ማወቅ ስለሚጠበቅብኝ okay፣ ቀድሞ በኢትዮጵያ አማኑኤል ህብረት ቤተክርስቲያን ናዝሬት ነበርክ። ከዛ በኋላ ቆይቶ ደግሞ ወደ ሙሉ ወንጌል ቤተክርስቲያን ሄድክ። ሙሉ ወንጌል ቤተክርስቲያን ላይ በነበርክበት ሰዓት ላይ ወደ ኦርቶዶክስ ወጣ ማለት ነው። አሁን እኔ ከዚህ በፊትም በነበረው ላይ ነው በደንብ መጠየቅ የምፈልገው ማለት ነው። Okay። ስለዚህ አሁን እዚህ ጴንጦችን በኋላ ይህን እመጣለሁ። ጴንጦችን የምታመሰግንበት ወደ ኦርቶዶክስ እንድታውቅ ያደረጉበት ማለት ነው። እኔ አሁን በአማኑኤል ህብረት ቤተክርስቲያን ላይ እዛ ተማርኩ አለኝ። ተጠምቀሃልስ? እዛ ችን አልነገርከኝም ደሜ። ተጠመቅህስ በአማኑኤል ህብረት?
ነገርኩህ እኮ፣ አልሰማኝም ነበር። ለምንድን ነው ግን?
ተጠመቅህ ወይ?
ተጠምቄያለሁ ብዬ እኮ ነገርኩህ።
እሺ፣ ተጠምቀሃል።
የደህንነት ትምህርትን ተምሬ ተጠምቄ ወደ ደቀ መዝሙር የአገልግሎት ትምህርት ገባሁ አልኩህ እኮ።
ስታጠምቅ አማኑኤል ቤተክርስቲያን ስታጠምቅህ በአብ ወልድ መንፈስ ቅዱስ ነው አይደል ያጠመቀች?
አዎ።
አብ ወልድ መንፈስ ቅዱስ ማን ነው ብላ ነው ያስተማረች የኢትዮጵያ አማኑኤል ህብረት ቤተክርስቲያን?
እግዚአብሔር።
እግዚአብሔር ነው አይደል? እሷ ባስተማረች ትምህርት ውስጥ ስህተት አለው?
Okay። በስላሴ ዙሪያ ላይ የለም።
አዎ፣ የለውም።
የለም። ያኔ በምታስተምረኝ ማለት ነው።
እኮ ያኔ በተማርከው ማለት ነው በስላሴ ትምህርት ጉዳይ።
ያን ይበል። አሁን ግን ባለኝ ግን Trinity ወይ ስላሴን ለምሳሌ ያክል በኢየሱስ ክርስቶስ ባለ
አሁን ላይ አልጠይቅም። አሁን ላይ አልጠይቅም ደሜ፣ አሁን ላይ አትምጣ። በኋላ በኋላ እንመጣለን። አጠቃላይ ጨርሰን እንድንመጣ ነው።
ያኔ የማውቀው አሁን አንተ የምትመልሰውን እኮ ነው የምመልስልህ።
አድምጠኝ።
ይኸውልህ የማይገናኝ እኮ ነው።
ያኔ አማኑኤል ህብረት አማኑኤል ህብረት አድምጠኝ።
ይኸውልህ ኤርሚያስ አንድ አዳምጠኝ፣ ይኸው አዳምጠኝ አንድ ብቻ ይኸውልህ፣ አንድ 30 ሰከንድ፣ 30 ሰከንድ፣ 30 ሰከንድ አዳምጠኝ።
ደሜ እንደመጥ ደሜ እንደማመጥ
እኔ እኮ ያኔ በነበርኩበት በዛ ውስጥ ብቻ አውራ ካልከኝ እኮ አንተ አሁን ባለህበት እንደመናገር ማለት እኮ ነው። አሁን አንተ ባለህበት እንደመናገር ማለት ነው። ገባ? አሁን አንተ ባለህበት ስህተት ነው ብለህ እኮ አትነግረኝም። አሁን ያለሁበት ስህተት ነው፣ ግራ የሚያጋባ ነው አትለኝም እኮ። አሁንም እኮ አንተ መልስ የምትለኝ ያኔ በነበርክበት ሰዓት ነው የምትለኝ
እኔ እኮ እሱን ነው ከእኛ ቤት ስለወጣ እኛ ቤት የነበረው መሰረትን እፈልጋለሁ።
እኮ አሁን የወጣሁበትን ነው የምነግርህ።
ቆይ አድምጥ።
ይኸውልህ የምነግርህ እኮ የነበርኩበት
No፣ እኔ አሁን የወጣህበት እኔ አሁን የወጣህበት ደሜ አንተ አይደለም። እኔ እኮ የማወራውን ነገር እንዳወራ የምትነግረኝ። እኔ ቀድሞ ከእኛ ቤት ስለነበርክ፣ እኛ ቤት ውስጥ ጴንጤ ተብለህ ተጠርተህ ስለነበረ፣ ስለሆንክም ስለነበረም በ church ውስጥ አማኑኤል ህብረት ቤተክርስቲያን እኛ ቤተክርስቲያን ናት። ስለዚህ በአማኑኤል ህብረት ቤተክርስቲያን ውስጥ አንተ መሰረታዊ የክርስትና ትምህርት ተምረህ የተጠመቀ ሰው ነህ። አድራሻ ስፍራ ያለ ትልቅ ቤተክርስቲያን ውስጥ ነው ተምረህ የተጠመቀው ማለት ነው። በኋላም ደግሞ ወደ ሙሉ ወንጌል ቤተክርስቲያን ስትሄድ አሁንም ሙሉ ወንጌል የኛ ናት፣ ወደ ትልቅ ቤተክርስቲያን የሄድከው። ስለዚህ እነዚህ ሁለት ስመጥር ትልልቅ አብያተ ክርስቲያናት ውስጥ ተምረህ ተጠምቀህ ታገለግልበት የነበረ ነው። ፓስተር አልነበርክም። አንተም ራሱ እንደደነገጥከው እዛ መድኃኒዓለም ቤተክርስቲያን ላይ ሲናገር ማለት ነው። እኔ ተነስተህ Mic ትቀበላለህ ብዬ ነበር።
አልደነገጥኩም፣ አልደነገጥኩም፣ አልደነገጥኩም። ቀጥል።
ደንግጠሃል እንጂ።
አልደነገጥኩም። አንተ አልክ። አንተ አሁን እኮ ፎቶ ለጥፈ ይኸውልህ፣ ፎቶ ለጥፈ እኮ ይኸውልህ፣ የሰካራም ፊት ብለህ እኮ ፎቶ ለጠፍክ፣ ፎቶ ለጠፍክ እኮ።
ደሜ ለምን Brother እኔ አሁኑ ላይ አይደለም እኔ ያልኩ ያኔ የሁለት ዓመት የ2 ዓመት ፓስተር አድምጠኝ።
ገባህ? ይኸውልህ ውሸታም ነህ እኮ፣ ውሸታም ነህ፣ ውሸታም ነህ። ቀጥል፣ እሺ፣ አሁን አሁን ቀጥል፣ አሁን ቀጥል።
የ2 ዓመት ፓስተር ነህ ተብሎ ሲባል አልደነገጥክም?
አልደነገጥኩም።
እሺ ቪዲዮ ላሳይህ። ይኸው
ምክንያቱም ቆይ ቪዲዮ ላሳይ፣ ልንገርህ፣ ይኸውልህ፣ ልንገርህ፣ አዳምጠኝ፣ ልንገርህ፣ አዳምጠኝ፣ አዳምጠኝ።
ላሳይ ቪዲዮ ቪዲዮ ላሳይህ ቪዲዮ ላሳይህ። የደነገጠ እሺ እሺ አውራ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንም ኦርቶዶክሳዊ ማለት ነው ጴንጤ ሆኖ አንድ ሰው ጴንጤ ሆኖ የሚያገለግል ከሆነ ሁሉም ኦርቶዶክሳዊ ፓስተር ነው የሚለው ሁሉም። እኔ አሁን ስራ ቦታ ላይ እንደው ብትመጣና አሁን ስም ማን ነው ብለህ
ይቅርታ ይቅርታ ደሜ
ደሜ ቆይ ደሜ
ብትላቸው አንድ
አንዴ ይቅርታ ኤርሚዬ
ይጨርስ ይጨርስ።
አንድ
አቤት።
እሺ አንዴ አይ ነበርኩ የሚለውን አልጠየቀውም።
ጣልቃ አትግቡ፣ ጣልቃ አትግቡ፣ ጣልቃ አትግቡ።
አልደነገጥክም ወይ ሳይሆን ነበርክ ወይ ነው። የ20 ዓመት ፓስተር ነበርኩ የሚለውን ጠይቀን።
አልነበርኩም። ጣልቃ አትግቡ።
እሺ ደሜ አልነበርክም?
ለማንኛውም
Okay።
ኧረ በእናትህ እንደው ኧረ በጌታ በኢየሱስ ስም ልበላ። ቆይ ቆይ እዚህ ጋር የ information መፋለስ ነው የመጣው።
እሺ ቀጥል ደሜ ጨርስ። እሺ።
እዚህ ጋር የ information መፋለስ ነው የመጣው። ከምወደው ከማከብረው ከመምህር ጳውሎስ ጋር discuss ያደረገው የእኔ የንስሐ አባት ነው። ለንስሐ አባቴ አገልጋይ እንደነበርኩ ነበር የነገርኳቸው። ገባ? አገልጋይ እንደነበርኩ ነው የሚያውቁኝ። ሲያስተምሩኝም ያው አገልጋይ እንደነበርኩ የእግዚአብሔር ቃል discuss እያደረግን ነበር የምንነጋገር የነበረው። የዛን ጊዜ አትኖኖሱን ሲመራ የነበረው ጳውሎስ ነበርና ቀጥታ ፓስተር ነው የሚል ነገር ነው የነገሩት እሳቸው። ፓስተር ነው ማለታቸው ከምን አንጻር ነው? አገልጋይ ነው ለማለት ከፈለጉበት አንጻር ነው።
ደንግጠሃል አልደነገጥክም?
ቆይ አዳምጠኝ፣ አካሄዱን ነው የምነግርህ።
ታዲያ ደሜ እንደዛ ተብሎ ሲባል
ሁለተኛ በዚህ ጉዳይ ላይ እንዳትናገሩ ማለት ነው።
እሺ።
አሁን እሳቸው ፓስተር ነው ብለው ያሉት አገልጋይ ነው ለማለት ነው። ለምን እኔ አገልጋይ ነኝ ስላልኳቸው። ኦርቶዶክሳዊን እንዳለ የጴንጤ አገልጋይን ሁሉም ኦርቶዶክሳዊ ማለት ነው ፓስተር ነው የሚለው ሁሉም።
ደሜ አንተ ደንግጠሃል አልደነገጥክም?
20 ዓመትስ 20 ዓመትስ ነው ያሉት ምን ምን ተሳስተው ነው ኤርሚዬ?
20 ዓመት ነው ያሉት።
20 ዓመትስ ያሉት ምን ለማለት ፈልገው ነው? ፓስተር ነው ያሉት አገልጋይ ለማለት ፈልገው ነው?
ቆይ አዎ ይሄኛውን ይኸውልህ ስማኝ አዳምጠኝ።
20 ዓመትስ ነው ያሉት ስንት ዓመት ለማለት ፈልገው ነው?
ይሄኛውን 20 ዓመት የሚለውን ቃል እሳቸው ገብቷል ለረጅም ጊዜ አገልጋይ ነበርኩ ብዬ ስላልኳቸው ለስንት ዓመት የሚል ሁለቱ ናቸው ጥያቄና መልስ ሲጠያይቁ የነበሩት እኔ ሳልኖር ማለት ነው። ስለዚህ መምህር ጳውሎስ የሰማው ከቀሲስ አስራት ነው እንጂ ከኔ አይደለም። ከመምህር ጳውሎስ ላይ አሁን ምንም አይነት ጥፋት የለበትም። ምንም በቃ እሳቸው በግምት የነገሩትን ነው አደባባይ የተናገረው።
ቄሱ ናቸው ያጠፉት። ቄሱ ናቸው ያጠፉት።
በግምት የነገሩትን አደባባይ የተናገረው በግምት የነገሩት ገባ
Okay እሺ፣ እሱ በሚናገር ሰዓት ደንግጠሃል አልደነገጥክም? ዳሚ?
አይደለም። ለማን የተናገርኩት?
አንተማ ይኸውልህ፣ ቆይ አንዴ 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 አድምጠኝ፣ እንደማመጠ እንዴ ሁሉን አንተ አትናገርማ፣ እኛም እንድንናገር ስጠን።
አዳምጠኝ፣ አዳምጠኝ። ለዘማርያም ነው የነገርኩት።
አንተ አድምጠኝ አድምጠን
ለዘማርያም ነው የነገርኩት። መደንገጥ አይደለም፣ አልደነገጥኩም። ለዘማርያም ነው የነገርኩት።
ደምረው አድምጠኝ
ዘማርያም ወጥቶ እዛው መድረክ ላይ አስተካከለው። እዛው መድረክ ላይ
ደምረው አድምጠን ስንልህ አታውራ፣ አድምጠኝ። Okay አንተ ለንስሐ አባትህ አገልጋይ መሆናቸው ነው አይደል የተናገርከው እንጂ ፓስተር ነኝ 20 ዓመት አገልግያለሁ ብለህ አላልካቸው ማለት ለንስሐ አባትህ።
ተናገርኩ እኮ፣ ፓስተር የሚለውን ነገር እኮ አስረዳው። የዛንም ተነስቶ እኮ አገልጋይ የነበረ ቆይ የእንትናን አምጣልኝ፣ የእንትናን አምጣልኝ፣ የዘማርያም የተናገረውን አምጣ።
No, no, no፣ አንተ በመጀመሪያ አልነገርካቸው ማለት No, no, no፣ እሱን አይደለም።
አምጣ።
እኔ በመጀመሪያ
ዘማርያም ያስተካከለው ለምን አታሰማም? ዘማርያም ያስተካከለው ለምን አታሰማም?
እኔ እኔ መጀመሪያ
ዘማርያም ያስተካከለው ለምን አታሰማም?
የጠየቅኩህ እኔ ዘማርያም አይደለም ደምረው
ዘማርያም ያስተካከ አሁን ለምንድን ነው ሌላ ርዕስ ውስጥ የምትገባው? ኤርሚያስ፣ እኔ አሁንም ይኸውልህ፣ አሁንም የምጠይቅ ጥያቄ እንድትመልስልኝ የምፈልገው አሁን ያለው
የጠየቅኩህን መልስልኝ። የጠየቅኩህን መልስልኝ። የጠየቅኩህን መልስልኝ። በልህ ካረከው በቃ ይበቃል። እስካሁን በስርዓት አውርተኸኛል። እታች ትወርዳለህ ማለት ነው።
ለምን ታደርገኛለህ?
የጠየቅኩህ ጥያቄ ልብ በልና ስማኝ። እኔ በአማኑኤል ህብረት ቤተክርስቲያን ውስጥ ነገርከኝ፣ ተምረህ የተጠመቅክ ወንድምህ ነህ። Okay። ከዛ በኋላ አሁን ወደ መጨረሻ ስትወጣ ከኢትዮጵያ ሙሉ ወንጌል ቤተክርስቲያን አዳማ ታንከኛ ሰፈር ከኛ church ለቀህ ወጥተሃል፣ ከወንጌላውያኑ ማለት ነው። እዛ በሄድክበት ቦታ ላይ ፓስተር ተብለህ የ20 ዓመት ፓስተር ተብለህ ስትባል አንተ የ20 ዓመት ፓስተር ነኝ ብለህ አላልካቸውም ለንስሐ አባት አይደል? እንደውም እኮ አንተን እኮ እያጠራሁልህ የ20 ዓመት ፓስተር ነኝ ብለህ አላልካቸውም። አገልጋይ ነኝ ብለህ አላልካቸውም። ግን ሲናገር እንዴት እንደደነገጠ እዩት። መምህር ጳውሎስ ሲናገር ደምረው እንዴት እንደደነገጠ እዩት። ቪዲዮ go ahead።
ፓስተር ሆኖ የራሱ church ከፍቶ ብዙ ሰው ለ20 ዓመታት ፓስተር ሆኖ የራሱ church ከፍቶ ብዙ ሰዎችን
ይኸው እዩት።
በራሱ መንገድ እየመራ
አሁን ይሄ የመደንገጥ ነው። ይኸው የመደንገጥ ነው።
ይኸው ይኸው ልብ በሉ፣ ልብ በሉ፣ ልብ በሉ።
የመደንገጥ ነው። የመደንገጥ ነው። ይጨርሰዋ።
ቆይ ቆይ፣ አድምጥ እና አዳምጥ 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 አዳምጥ።
ይጨርስ። እሺ። እሺ። እሺ።
አንተ የራስህ church ነበረህ?
አይ በእናትህ እንደው ምን ይሻላል?
ነበረ ወይ? ነበረ ወይ?
ኢየሱስ።
ነበረ ወይ?
አረ እንደው ኧረ ኤርሚያስ አበበ ተስተካክሏል።
የራስህ church ነበረ ወይ? የራስ ገሜ የራስህ church ነበረ ወይ ነው ያልኩህ መጀመሪያ።
ይኸውልህ እዛ ጋር የተነገረው
የተስተካከለው ላይ አታውራኝ። የራስህ church ከፍተህ ነበረ ወይ?
ለምን የተስተካከለውን አላወራህም? ለምን አላወራህም? እኔ ከመምህር ጳውሎስ ጋር እኮ አልተነጋገርኩ።
ይሄኛው ለምን አጥርተህ ለምን ይሄን አጥርተህ አትሄድም? የራስህ church ከፍተህ ነበር ወይ?
አዳምጥ አዳምጠኝ። አልተነጋገርኩ፣ አላወራሁም። ገባ አላወራሁም። እዛ ጋር ቀሲስ አስራት ለመምህር ጳውሎስ ያው አገልጋይ ስለነበርኩ፣ ለረጅም ጊዜ አገልጋይ ስለነበርኩ ብዬ ስለነገርኳቸው እሳቸው ለ20 ዓመት የሚያክል አገልጋይ ነበር የሚል ነገር ነው የተናገረው።
ማን የዋሸው ታዲያ? ማን የዋሸው? ቀሲስ ናቸው ያልኩት?
ውሸት አይደለም፣ ውሸት አይደለም፣ ይሄ ውሸት አይደለም፣ ውሸት አይደለም፣ ውሸት አይደለም።
ቀሲስ ናቸው? ውሸት ነው እያወራችሁ። ለህዝብ ውሸት ነው ያወራችሁ። ደምረው ቃላት አትደጋግም።
አሁን እኔ የምጠይቅህ እኔ እናንተ discuss በምናደርገው ነው።
አድምጠኝ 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 ደምረው ደምረው አድምጠኝ ደምረው አድምጠኝ።
ይህን ወደዚህ ውስጥ ለምን ገባ? ለምን ገባ? ወደዚህ ውስጥ ለምን ገባ? ለምን ገባ? ወደዚህ ውስጥ ለምን ገባ?
ይሄን ማጥራት አለብህ።
እና እኔ እንዳልዳንኩ
አካሄድ ላይ መጥራት አለብህ። እኩል አታውራ፣ እኩል አታውራ። ካልሆነ እንደዚህ Okay፣ እኩል አታውራ እኮ አልኩህ።
ለምን ትፈራለህ? ወደዚህ ውስጥ ለምን ትገባለህ?
እኩል አታውራ አልኩህ።
ለምን ትገባለህ ወደዚህ ውስጥ?
እኩል አታውራ። መነሻና አካሄድን እኔ የምመጣው ልብ በል።
ለምን ትገባለህ? ወደዚህ ውስጥ ለምን ትገባለህ? መጀመሪያው
እኔ የምሄደው የምመጣው ልብ በል።
የጀመርነውን እንጨርስ።
እኩል አታውራ አልኩህ። ሳወራ አታውራ ደርብ ሳወራ ደርባ አታውራ።
እኮ
ካልሆነ ታች አውርጄ ላወራ እገደዳለሁ።
አውርደኛ፣ ታች አውርጄ ምን ታስፈራራኛለህ?
Okay፣ እኔ አካሄድን ነው እየሄድኩ ያለሁት። ልብ በል።
አውርደኝ፣ ምን ታስፈራራኛለህ?
እኛ ጋር ነበርክ አይደል? እኛ ጋር ነበርክ።
አለቀ። ስለዚህ የምናወራው ስለ ደህንነት
እኩል አታውራ ደምረው እባክህ ልለምንህ ልለምንህ፣ እኩል አታውራ፣ እሰጥሃለሁ። አካሄድህን ነው እየሄድኩ ያለሁት። እኛ ጋር ነበርክ፣ አማኑኤል ህብረት ቤተክርስቲያን ማለት ነው። ሙሉ ወንጌል ነበርክ እኛ ጋር ማለት ነው፣ ወንጌላውያኑ ጋር። Okay፣ አካሄድህ ምን ይመስላል? ከመሄድ በፊት ትምህርት ምን ነበረ? የተጠመቅከው የት ነው ብዬ ስልህ አማኑኤል ህብረት ቤተክርስቲያን ተጠምቄያለሁ ተምሬያለሁ አልከኝ። እሰየው። ከዛ ሙሉ ወንጌል ቤተክርስቲያን ነበርክ። ከሙሉ ወንጌልም ከሆን ከአማኑኤል ከኛ ከወንጌላውያኑ ለቀህ ስትሄድ የሄድክበትን መስመር chain ኡን ተከትዬ ነው የምጠይቀህ። ስለዚህ የግድ ይሄ ቪዲዮ መሰማት አለበት ማለት ነው። ለምን ነው የምሰማው? አንተ ምን አልክ? እኔ ለቄሱ የ20 ዓመት ፓስተር ነኝ ብዬ አላልኩም፣ ለመምህሩም አልተናገርኩም፣ አገልጋይ እንደነበርኩ ነግሬያቸዋለሁ ብለህ አልክ። ግን እሳቸው አንተ አልተናገርክም ለእሳቸው፣ እሳቸው ግን ንስሐ አባትኝ ናቸው አይደል?
ቀጥል። እሺ፣ እሳቸው
እሳቸው ለመምህር ጳውሎስ ምን ብለው አሉት? ይኸው
ሰዎችን ለ20 ዓመታት ፓስተር ሆኖ የራሱ church ከፍቶ ብዙ ሰዎችን በራሱ መንገድ እየመራ ይኖር ነበር። ቀጥተኛይቱን ሃይማኖት
እዛው ያው አንገትህ አቀርቅረህ ደፍተህም አፍረህ ነበር። ከዛ እንደገና ደግሞ ጎንበስ ብለህ ተቀበልክ።
ይቅርታ፣ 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 ይቅርታ።
አድምጠኝ። ሳወራ አታውራ አልኩህ። ሳወራ አታውራ አልኩህ። የመጨረሻ chance ነው።
እኔ አላወራም እንደ አንተ ብቻ እንደምታወራው።
ሳወራ አታውራ። እሺ፣ እታች ውረድ በቃ። Thank you.
አዎ፣ ፈራሃ ፈራሃ።
እታች ውረድ በቃ። ምክንያቱም ሳወራ ስለምታወራ ማለት ነው። በጣም ለምኛለሁ። ምን አለ? የ20 ዓመት ፓስተር ብሎ መምህሩ ሲዋሽ የሚያሳየውን ፊቱ ላይ የሚታየውን እዩ።
መምህር ጳውሎስ የ20 ዓመት ፓስተር የራሱን church ከፍቶ እያለ ሲዋሽ፣ አሁን ደምረውን እኔ እየጠየኩት ያለሁት ከመሰረቱ ነው፣ ከመሰረቱ ማለት ነው። ደምረው አማኝ ነበርኩ ስለ አዎ፣ በምን ያለ እውቀት ወይስ በእውቀት ብዬ ስለ ያለ እውቀት ነበር አማኝ የሆንኩት አለ። Okay፣ ከዛስ ከሱስ ለመላቀቅ ብዬ ነው ጴንጤ የሆንኩት አለ። ማገገሚያ ብሎ የሚለውን ቃል ማለት ነው። ከሱስ ለመላቀቅ ገንዘብ ተሰጥቶኝ ነው አለ። ማን ገንዘብ የሰጠህ ብለን ስንለው አባቴ ነው ገንዘብ የሰጠኝ፣ ከሱቅ ተላቀቅ ብሎ አባቴ ገንዘብ ሰጠኝ አለ። የጴንጤ እጅ የለበትም ማለት ነው። Okay፣ ጴንጤ ጋር ስትመጣ ከሱ ተላቀቅ ብዬ ስለው አዎ አለኝ። የት ቤተክርስቲያን ነው ደህንነት የተማርከው ብዬ ስል በብዙ ልመና እኔ ለምሳሌ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የ27ኛ ዙር የደቀ መዝሙር ተማሪ ነኝ እና ተጠማቂ ነኝ ብዬ ነገርኩትኝ። Okay፣ 6 ኪሎ አጥቢያ ብትሄድ ስሜን ታገኘዋለህ። Okay፣ የት ነበር የተማርከው ብዬ ስል መጨረሻ በግድ አማኑኤል ህብረት ቤተክርስቲያን ነው ተምሬ የተጠመቅኩት አለ። Okay፣ ከዛ ጴንጤዎችን ደግሞ አመሰግናቸዋለሁ ምክንያቱም ኦርቶዶክስን እንዳውቃት አድርገውኛልና ብሎ አለ። እሱ ጋር በኋላ ጥያቄ ምልክት አኑሬ በኋላ ጠይቃለሁ ብዬ አክብቤ ይዤዋለሁ። ልብ ልብ በል ኤርሚያስ እንዴት እንደሚያወራ። እዚህ ግን አማኑኤል ህብረት ቤተክርስቲያን ስትማር ነገረ ስላሴን ተምርሃለሁ ስለ ስላሴ ትምህርት ብዬ ስለው አዎ አለኝ። ስህተት የለበትም ብዬ ስለው የለውም አለኝ። የጴንጤዎች ትምህርተ ስላሴ ላይ ስህተት የለም ማለት ነው። Okay፣ ነገረ ስጋዌ ላይ ልጠይቀው ነበረ። በዚህ መካከል ላይ ግን ወደ ኦርቶዶክስ መሄድን እሱ በጣም ነው እንዳወራለት የፈለገው። እኔም ላወራው እፈልግ ነበር፣ ግን ደርቦ ያወራል። አንድን ቃል ሶስት ጊዜ፣ አራት ጊዜ፣ አምስት ጊዜ ነው የሚያወራው። ያልተሰማ ስለሚመስለው መሰለኝ። Okay፣ ስለዚህ እዚህ መጥቶ ወደ ኦርቶዶክስ በሄደበት ይኸውልህ ቅድመ ተከተሉን ፍሰቱን ጠብቄ ነው እየጠየኩት ያለሁት። እዚህ በነበረበት ሰዓት ላይ ለንስሐ አባቴ እኔ የ20 ዓመት ፓስተር ነኝ ብዬ አላልኳቸውም፣ church ም ከፍቻለሁ ብዬ አላልኳቸውም አለ። ታዲያ ማነው ለመምህር ጳውሎስ የነገረው? ንስሐ አባቴ ናቸው አለ። እንግዲያው ደምረው ለንስሐ አባቱ ካልተናገረ ንስሐ አባቱ ፈጥረው የሚያዋሹ ውሸታም ቄስ ናቸው ማለት ነው። ባለቤቱ የ20 ዓመት ፓስተር ነኝ church ራሴን ከፍቼ ብሎ ካላለ ቄሶቹ ፈጥረው ነው የሚዋሹት ማለት ነው። የደምረው ንስሐ አባት ፈጥረው ነው የሚዋሹት ማለት ነው።